ሰንደቅ የእዝነት አርማ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله تعالى وبركاته።
وعليكم السلام ورحمة الله.
ኢንሻአላህ እንግዲህ በወርም ሆነ በሳምንታት ልዩነት ለመተዋወስ እዚህ ቦታ ላይ እየተገናኘን ነው። አላህ ይሄንን ስብስብ፣ ይሄንን ሊቃአት አላህ የበረካ ያድርገው። ከሱ ዘንድ ተቀባይነት አግኝቶ ጀነት ለመግባት ሰበብ አላህ ያድርግልን። ለዛሬ ኢንሻአላህ የተወሰኑ ነጥቦችን ስለ ታላቁ ሰው ስለ ነቢዩ ዓለይሂ ሰላቱ ወሰላም፣ ስለ እርሳቸው ምን ያህል እናውቃለን? ምን ያህልስ ልጆቻችንን እናስተምራለን? የእሳቸውን ስም ማውሳት ዚክር የሆነ፣ በእሳቸው ፍቅር መንገብገብ ከኢማን የተቆጠረ፣ የጅብሪል ጓደኛ የአልወዱዱ ወዳጅ የሆኑት ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም፣ ስለ እሳቸው ሲራና መሲራ ማወቅ የግድ ነው። እሳቸውን ከልጆቻችንም ከገንዘቦቻችን ከነፍሳችንም በላይ እስካልወደድን ድረስ አላመናችሁም ብለውናልና፣ አንድን ሰው ደግሞ ልንወደው ልናፈቅረው የምንችለው ታሪኩን ስንረዳ ነው፣ ማንነቱን ስናውቅ ነው። አላሁ ጀለ ወዐዝን ባወቅን ቁጥር የአላህ ፍቅር ውስጣችን ላይ ይሰርጻል። እሱንም ለመገዛት እንነቃቃለን። ወማ ቀደሩላህ ሐቀ ቀድሪህ፣ የአላህን ክብር በሚገባ ያልሰጠነው አላህን በትክክል ማወቅ ስላልቻልን ነው። አላህን ያስተዋወቁ ነቢ ዓለይሂ ሰላቱ ወሰላም ደግሞ ስለ እርሳቸው ማንነት ባወቅን ቁጥር አላህን እንወዳለን፣ ዲኑንም እናፈቅራለን ማለት ነው። መን ሁወ ሃዘ ነቢይ? ያ ሚንበሩ የተንሰቀሰቀላቸው ነቢይ፣ ያ ግመሉ ያለቀሰላቸው ነቢይ፣ ያ ዛፉም ቅጠሉም ስለ እርሳቸው ያወራላቸው ነቢይ ለመሆኑ ማን ናቸው? እስከ ምን ድረስ እናውቃቸዋለን? አይደለንም እኛ የእርሳቸው ኡማ ቢአቢ ወኡሚ ዓለይሂ ሰላቱ ወሰላም። እነዚያ ያለፉት ኡመሞች እንኳን የዕሪፉነሁ ከማ የዕሪፉነ አብናአሁም፣ ልጆቻቸውን የሚያውቁትን ልክ ያውቋቸው ነበረ ብሎ ቁርአን ላይ ይናገራል። በተውራት በኢንጂል ስማቸው ሙሐመድ አሕመድ ተብለው የተጠሩ፣ ከጧቱ ጀምሮ ከዛኛው ዓለም ጀምሮ ስማቸው ሲወደስ የቆዩ ነቢይ ናቸው። ሰማይ ምድሩ የእሳቸውን መወለድ ሲናፍቅ የነበሩ ታላቅ ሰው ናቸው። ስለ እርሳቸው ምንነትና ማንነት ማወቅ ሚን አውጀቢል ዋጅባት ነው። አዩሃል ኢኽዋ፣ ከትልልቅ ዒባዳዎች መካከል ትልቁ ዒባዳ ነው ስለ እርሳቸው ስም ማንሳት። በእሳቸው ላይ አንድ ሰላት ያወረደ አላሁ ጀለ ወዐዝ በእርሱ ላይ 10 ሰለዋት ያወርድለታል። ይሄ እርሳቸው ሐዲት ነው፣ ሰሒህ የሆነ ሐዲት ነው። የአላሁ ዐዘ ወጀል ስም በተጠራ ቁጥር የእሳቸው ስም አብሮ ይጠራል። አሽሀዱ አን ላ ኢላሃ ኢለላህ ሲል ሙአዚኑ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ አብሮ ካላመጣ አዛኑ valueless ነው፣ ዋጋ አይሰጠውም። ተሸሁድም ላይ ተቀምጠን እንደዚሁ የአላህን ስም ስንጠራ የእሳቸው ስም ተከትሎ መምጣቱ የግድ ነው። في السماء أحمد وفي الأرض محمد፣ በሰማይም በምድርም ምስጉን የሆኑ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ሰይዱል አወሊን ወልአኺሪን፣ የመጀመሪያዎቹም የመጨረሻዎቹም ሰይድ አይነታ ናቸው። የዚህ universe በአጠቃላይ ዋና አለቃ ናቸው بأبي وأمي ዓለይሂ ሰላቱ ወሰላም። ስለዚህ ስለ እርሳቸው ታሪክ ትንሽ መተዋወስ በጣም አስፈላጊ ነው። እኔ ስለ እርሳቸው ሕይወት ብዙ ማውራትን እወዳለሁና ለዛ ነው የዛሬውን አጋጣሚ ከእናንተ ጋር ስለ እርሳቸው ትንሽ እንድንተዋወስ የፈለግኩት ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ስማቸው ሙሐመድ ነው። ሙሐመድ ኢብኑ ዓብድላህ ይባላሉ። የዓብደላህ ልጅ ናቸው። የተወለዱት ዓመል ፊል በሚባለው አብርሃም አሽረም ከየመን ተነስቶ መካን ድምጥማጡን አጠፋዋለሁኝ፣ እኔ እዚሁ የመን ላይ ገነባለሁ ብሎ በተንቀሳቀሰበት ሰዓትና አላሁ ጀለ ወዐዝ ከሱ በሆነ ቁድራ ቢጠይሪን አባቢል አብርሃምን እና ሙሉ ወታደሮቹን ካጠፋበት በ50ኛው ሌይል የተወለዱ ነቢ ናቸው ዓለይሂ ሰላቱ ወሰላም። ከዒሳ ዓለይሂ ሰላቱ ወሰላም በኋላ በ500 ልዩነት የተወለዱ ነቢይ ናቸው ዓለይሂ ሰላቱ ወሰላም። እንግዲህ ሲወለዱ የተለያዩ ተአምራቶች ታይተዋል። ነገር ግን አለፍ አለፍ እያልኩ ከውልደታቸው እስከ ረፊቅ አልአዕላ እስከሚሄዱበት ድረስ ያለውን ለመነካካት ስለሆነ አለፍ አለፍ እያልኩ አንዳንድ ዒበሮችን ነው ማንሳት የፈለግኩት። የተወለዱት من أزكى القبائل ነው። كما يقول هو بنفسه صلى الله عليه وسلم الله جل وعز እርሳቸውን ምርጥ ከሆነው ዘር እንደመረጣቸው፣ ቁረይሾችን ከሌሎች አረቦች ከዛም ከኪናና እንደመረጠ፣ ከቁረይሾች እንደገና በኑ ሐሽምን እንደመረጠ፣ ከበኑ ሐሽም ደግሞ እርሳቸውን ነቢ ዓለይሂ ሰላቱ ወሰላምን እንደመረጠ ሰሒህ በሆነው ሐዲታቸው አስተላልፈውልናል ማለት ነው። ኢዘን አዩሃ ልኢኽዋ፣ በዘራቸውም አንድም እንከን የማናገኝላቸው ነቢይ ናቸው። በእድገታቸውም አንድም ሕጸጽ ያልወጣላቸው ታላቅ ሰው ናቸው። ሰይድ ናቸው። የምድሩም የሰማዩም አይነታ ናቸው። የሩሱሎች ሁሉ ፈርጥ ናቸው። ሰማይን የጋለቡ ነቢይ ናቸው። ምድርን ያስታረቁ ነቢይ ናቸው። እኛን ከአላህ ጋር ያስተዋወቁ ነቢይ ናቸው። ምን ያልሆኑት ነገር አለና? ስለኛ እኮ ያኔ ገናኛን ሳያውቁን፣ ገናኛን በአካል ሳያገኙን፣ ምናልባትም አላህ ከሻለን በአኼራ የምናገኛቸውና ከሐውዳቸው የምንጠጣ አላህ ያድርገን። ላኪን ሳያዩን የተንሰቀሰቁ ነቢይ ናቸው። እነዛ ወንድሞቼ ናፈቁኝ ሲሏቸው ባልደረቦቻቸው አለስና ኢኽዋኑክ፣ እኛ የእርስዎ ባልደረቦች አይደለንም እንዴ ይሏቸዋል። በል አንቱም አስሓቢ፣ እናንተማ አዎ የኔ ጓዶች ናችሁ። እነዛ ወንድሞቼ ግን ከኔ በኋላ የሚመጡ ናቸው። እኔን ሳያዩኝ በእኔ ያመኑ ናቸው፣ በእኔ የተከተሉ ናቸው። እነሱ ናቸው የናፈቁኝ። እናንተማ ፊት ለፊት ያላችሁ እንዴት ማመን ይነሳችሁ? እኔን እያያችሁ እንዴት ማመን ይነሳችሁ? አላህ ተአምር ቁርአኑን በእኔ አማካኝነት አውርዶላችሁ እንዴት ማመን ይነሳችሁ? ከእጄ ውሃ እየፈለቀ እንዴት ማነስ ይነሳችሁ? አንድ እፍኝ በሶ ለሺህ ሰዎች እየበቃ፣ ይሄ ሁሉ ተአምር እኮ ነው። ይሄን ሁሉ ተአምር ያላየ ሰው ማመን ሲያንሰው ነው አይደለም እንዴ? የእነሱ ማመን አልገረማቸውም ነቢ ዓለይሂ ሰላቱ ወሰላም። የእኛ ማመን ነው የገረማቸው። እኛ ከዘመናት በኋላ መተን ያ ነብይ ከ1400 በፊት ይችን ምድር የረገጠ ነብይ እስካሁን ድረስ በፍቅራቸው እያንገበገበን ያለነውስ እኛ ስለኛ ነው እርሳቸው ማልቀሰው የሄዱት ማለት ነው። ስለዚህ አዩሃል ኢኽዋ፣ ስለ እሳቸው ታሪክ ማውራት በጣም አስፈላጊ ነገር ነው። ያኔ ከዚህ ቤተሰብ ተወልደው በሐሊመቱ ሳዕድያ ቤት ውስጥ ጠብተው አድገው ገና አባታቸው የ2 ወር እርጉዝ እያሉ ወደ አኼራ ሄደ። እናታቸው የ6 ዓመት ሕፃን ልጅ እያሉ ወደ አኼራ ሄዳለች። ከዛም በአያታቸው በአቡ ጣሊብ እጅ እንክብካቤ እያደጉ እርሳቸውን በ8 ዓመታቸው አላህ ነጥቋቸዋል። ስለዚህ ውሊደ የቲመን ወነሸአ የቲማ፣ የቲም ሆነው ተወልደው የቲም ሆነው ያደጉ ነቢ ናቸው ዓለይሂ ሰላቱ ወሰላም። ማናችንም ብንሆን አቢ አቢ እያልን ያደግነው፣ አባቴ ባባ ባባ እያለ አንድ ሕፃን ልጅ ያድጋል። እሳቸው ግን ረቢ ረቢ፣ ጌታዬ ጌታዬ እያሉ ነው ያደጉት። ገና ከሕፃንነታቸው ጀምሮ ነው። አባታቸው በ25 ዕድሜው ነው እሳቸውን ወልዶ ወደ አኼራ የሄደው። ከእሳቸው ውጭ ሌላ ምንም አይነት ልጅ የለውም። ለዓለ አላህ ይህንን ዓብደላህን ያመጣው የአመጣጡንም ታሪክ ታውቁታላችሁ። እኔ የሁለት እርዶች ልጅ ነኝ ይላሉ ነቢ ዓለይሂ ሰላቱ ወሰላም። የመጀመሪያው ያ የሰይድና ኢብራሂም፣ የነቢዩላህ ኢብራሂም ልጅ ሰይዱና ኢስማዒል ያኔ ከእርድ አላህ ነፃ ወጣቸው። በዛ መስመር የመጣ ነው ዘራቸው። ሁለተኛው ደግሞ አባታቸው ዓብደላህ አቡ ጣሊብ የሆነ ነዝር አድርገው ተማኩተው ወይም ደግሞ ተነዝረው ተስለው ነበርና ከዛ ስለት የወጣ ነው ዓብደላህ ሊታረድ 100 ጊዜ ቀርቦ 100ኛው ላይ ግመል ወጥቶ ከዛ በኋላ 100 ግመል እንደ ጉማ ተደርጎ እንዲታረድ የተደረገውም ከዚህ ሲራ መሲራ የተያዘ ነው። ስለዚህ ዓብደላህ በዚህ አግባብ መጥቶ እርሳቸውን አበርክቶልን ወደ አኼራ ሄዷል። ከዛ በኋላ በህይወት እንዲቆይም አልተፈለገም ማለት ነው። ይህንን ታላቅ ሁዳ፣ ይህንን ታላቅ ረሕማ፣ ይህንን ታላቅ የሰላም ሰው ለዚህ ምድር አበርክቶ ነው የሄደው ማለት ነው። እንግዲህ በዚህ ዕድሜያቸው ገና 5 ዓመት ላይ እያሉ በበኑ ሰዕድ አካባቢ ላይ እየተንቀሳቀሱ እያሉ ጅብሪል ዓለይሂ ሰላም መጥቶ ልባቸውን ቀዶ ጥገና አድርጎላቸዋል። እዚህ ልባቸው ውስጥ ዓለቀተን ሰውዳ መጥፎ የሆነች ጥቁር ነጥብ አለች። እሷን አውጥቶ ጥስት ላይ አድርጎ በማኡ ዘምዘም አጥቦ ከእንደገና ልባቸውን ሰፍቶ በ5 ዓመታቸው ይህ ቀዶ ጥገና ተደርጎላቸዋል። በኋላ ላይ እንደገና ደግሞ ወደ ኢስራ እና ሚዕራጅ ሲሄዱ፣ ወደ አላሁ ጀለ ወዐዘ ዘንድ ለግብዣ ሲሄዱ ያኔም ደግሞ ለሁለተኛ ጊዜ ልባቸው ተሰንጥቆ አሁንም የቀረው ነገር ታጥቦ በዚህ መልኩ እንክብካቤ እየተደረገላቸው ያደጉ ነብይ ናቸው።
ከዛም በኋላ ወደ እናታቸው ዘንድ ተመልሰው እናታቸውንም በ6 ዓመት ላይ አጡ። እንዳልኳችሁ አያታቸው በ8 ዓመት ወደ አኼራ ሄዱ። ከዛ በኋላ ባጎታቸው እጅ ላይ ያድጉ ጀመሩ። አጎታቸው በጣም ይወዷቸውና ይንሰፈሰፉላቸው ነበር። ከልጆቻቸው ማስበልጠው እሳቸውን ያፈቅሩ ነበር። ልክ ነቢ ዓለይሂ ሰላቱ ወሰላም በልጅነት ዕድሜያቸው ወደ ቤት ሲገቡ አጎታቸው ከቦታቸው ከወንበራቸው ተነስተው ያስቀምጧቸው ነበረ። ለሁ ሸእኑን ዐዚም። ይህ ልጅ ታላቅ የሆነ ታሪክ አለው። ታላቅ የሆነ ትንግርት ወደፊት የሚፈጠርበት ልጅ ነው። እድሜያቸው 12 ሰዓት ላይ 12 ዓመት በነበረበት ሰዓት ያ የቡሐይራው ሰው የተናገረው ንግግር ነው። ወደ ሻም አጎታቸው ይዘዋቸው በተንቀሳቀሱበት ሰዓት አንድ ቡሐይራ በስራ ላይ ያገኙታል። የታለ ያ ጓደኛችሁ ይዛችሁልኝ ኑ ያን ህፃን ልጅ ይላቸዋል። እሱማ ዕቃ እየጠበቀ ነው፣ ህፃን ስለሆነ እዛው ቃፊላው ጋር ትተነዋል ይላሉ። እሱም ማየት አለብኝ ይላቸዋል። መጨረሻ ላይ እንዲመጡ ይደረጋሉ። ይህ ልጅ ላንተ ምንህ ነው ይላቸዋል አጎታቸውን አቡ ጣሊብን። ይህ ልጅማ የኔ ልጅ ነው ይሉታል። No፣ ይሄ ልጅ ያንተ ልጅ ሊሆን በፍጹም አይችልም፣ በፍጹም አይገባም። የዚህ ልጅ አባት አሁን በእድሜ መኖር የለበትም ይላል። ምክንያቱም ባለፈው መጽሐፋቸው ላይ ሙሐመድ አሕመድ እየተባለ በተለያየ ቋንቋ የቲም ሆኖ ተወልዶ የቲም ሆኖ አድጎ የመጨረሻው ነብይ እሱ ነው የሚል በመጽሐፋቸው ላይ ተቀምጦላቸዋል። ስለዚህ ምን አለ? የዚህ ልጅ አባት በህይወት መኖር የለበትም። አዎ አባቱማ ወደ አኼራ ሄዷል። በጣም ስለምወደው ነው ልጄ እያልኩ የምጠቅሰው፣ ነገር ግን የወንድሜ ልጅ ነው ብለው ይመልሱለታል። ለሁ ሸእኑን ዐዚም። ይህ ሰው ወሰውፈ ዩብዓቱ ነቢየን፣ ወደፊት ነቢይ ተደርጎ ይላካልና እነዚህ የሁዳያኖች ደግሞ ይሄ ልጅ ይዘህ ስትንቀሳቀስ ካዩ ሊተናኮሉብህ ስለሚችሉ ወደ አገር ይዘህ ተመለስ ይላቸዋል። እሳቸውም ንግዱ ይቅርብኝ ብለው ወደ አገራቸው ይዘዋቸው ይመለሳሉ። ረሱሉ ሰለላሁ ዐለይሂ ወሰለም እንደማናችንም ሲያድጉ እድገታቸው ስራ እየሰሩ ቤተሰቦቻቸውን እያገዙ በዛን ጊዜ የነበሩ የትኛው ሙሐረማት የሚባል ነገር ላይ በእድሜያቸው አንድም ቀን ኸምር ጠጥተው አያውቁም። በእድሜያቸው ልክ አንድም ቀን ዋሽተው አያውቁም። በእድሜያቸው ልክ አንድም ቀን ዚና ፈጽመው አያውቁም። ቁማር ተጫውተው አያውቁም። ተሳድበው አያውቁም። ላ ሁወ ፋሒሸን ወላ ሙተፈሒሸን ወላ በዚአ ቢአቢ ወኡሚ ዓለይሂ ሰላቱ ወሰላም። መጥፎ ተናጋሪም አልነበሩም፣ መጥፎ አናጋሪም አልነበሩም። እርሳቸው ካነ ኹሉቁሁ ልቁርአን፣ አኽላቃቸው ቁርአን ነበረ። አላሁ ጀለ ወዐዝ እንደተናገረው ፊ ሙሕከሚ ተንዚሊህ ማለት ነው። ስለዚህ በዚህ አግባብ እየከሰቡ አደጉ። እድሜያቸው 20 ዓመት እንደነበረም ያ የሰላም ኮንፈረንስ ላይ ሕልፈ ጠይቢን ወይም ሕልፈ ልፉዱል ተብሎ በታሪክ የሚታወቀው ያኔ በዓብደላህ ኢብኑ ጀድዓን ቤት ውስጥ ቁረይሾች ከቀይስ ጋር ተጣልተው በነበረበት እንትን ከዛ በኋላ ማንም ተበዳይ ከተበዳይ ጎን እንቆማለን ያሉበትን በ20ኛው እድሜያቸው ላይ ይሄንንም አስተናግደው አልፈዋል። ዛሬ እንኳን በነብይነት ጊዜ ላይ ሆኜ ወደዛ አይነት ሀገራዊ የሰላም ኮንፈረንስ ስምምነት ብጠራ ከቀይም ግመል አስበልጠው ነበረ لأجبت ብለው በኋላ በኑቡዋ ዘመናቸውም ይናገራሉ ማለት ነው። ከዛም እድሜያቸው 25 ዓመት እንደሆነ ከእናታችን ከታላቋ አጣሂራ አልዓፊፋ ተብላ ከምትጠራዋ ከሰይደት ኸዲጃ ከእናታችን ኸዲጃ ጋር በትዳር ተቆራኝተዋል። የኸዲጀት እድሜያቸው 40 ሆኖ የእርሳቸው እድሜ ደግሞ 25 ሆኖ وفي رواية ሌላ እድሜ ይጠቅሳሉ። لكن መሽሁር የሆነው ይሄ ነውና በዚህ እድሜያቸው ትዳር መስርተዋል። ከሰይደት ኸዲጃም ስድስቱን ልጆቻቸውን ወልደዋል። ዓብደላህ ሲቀር ኢብራሂም ሲቀር ኢብራሂም ከማርየቱል ቅብጥያ ነው የተወለደው። ሰባት ልጆች አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ሰባቶቹ ልጆች መካከል አራቶቹ ሴት ናቸው፣ ሶስቶቹ ወንድ ናቸው፣ አራቶቹ ሴቶች ናቸው። ወንዶቹ በህፃንነታቸው ወደ አኼራ ሄደውባቸዋል። ሴቶቹ ሁሉም ንቡዋን አግኝተዋል። ላኪን ሁሉም ከፋጢመቱ ዛህራ ውጭ ሁሉም ከነቢዩ ዓለይሂ ሰላቱ ወሰላም በፊት ወደ አኼራ ሄደዋል። አማ ፋጢመት ረዲየላሁ ዐንሃ ወአርዳሃ ነቢዩ ዓለይሂ ሰላቱ ወሰላም ወደ ረፊቅ አልአዕላ በሄዱ በስድስተኛ ወር እርሳቸውም ወደ አኼራ ተከትለዋል ማለት ነው። ከዛ በኋላ እንግዲህ ከእናታችን ኸዲጀት ጋር በዚህ አግባብ ቆይተው መጨረሻ ላይ እድሜያቸው 40 ዓመት እየተቃረበ በመጣበት ጊዜና የሆነ ህልም ይመጣላቸው ነበረ። ያ ያዩት ህልም በገሃዱ ዓለም ይታያቸው ነበረ። መጨረሻ ላይ ስንቃቸውን እየሰነቁ ወደ ጋሩ ሒራ፣ ሒራ ወደሚባለው ዋሻ ውስጥ እየሄዱ በድሮ በኢብራሂም ሚላ ላይ ማንም የነገራቸው አካል የለም። ላኪን ጌታቸውን ካነ የተሐነስ ዓለይሂ ሰላቱ ወሰላም ጌታቸውን ዒባዳ ያደርጉ ነበረ።
በኋላ ላይ እድሜያቸው 40 በሞላበት ጊዜና ጅብሪል ዓለይሂ ሰላቱ ወሰላም ወደዛ ወደ ጋሩ ሒራ መጥቶ በረመዳን ወር اقرأ ይላቸዋል። ما أنا بقارئ፣ እኔ አንባቢ አይደለሁም፣ ከየቴ ነው የማነበው ይሉታል። اقرأ ይላቸዋል። ما أنا بقارئ፣ ከየቴ ነው የማነበው፣ እኔ ማንበብ መጻፍ አልችልም። ነቢዩ ዓለይሂ ሰላቱ ወሰላም ማንበብ መጻፍ አይችሉም። هو النبي الأمي፣ ማንበብና መጻፍ የማይችሉ ነቢይ ናቸው። ይሄ ለእርሳቸው ሙዕጂዛ ነው። ለእኛ ግን ሙዕጂዛ ሳይሆን መሀይምነት ነው። ለኛ ለሌላው ትውልድ የእሳቸው ኻስያ ነው። አለማንበብ አለመጻፍ አላሁ ጀለ ወዐዝ ለእሳቸው የተሰጠ መዝያ ነው፣ መለያ ባህሪያቸው ነው ማለት ነው። እኛ ደግሞ መማር፣ መመራመር፣ መጻፍ፣ ማንበብ እንዳለብን አዘውናል ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም አላህ እርሳቸው አንባቢና ጸሐፊ ቢሆኑ ኖሮ ይሄ ሰው እኮ እዛ ጓዳ ውስጥ ገብቶ ጽፎ አንብቦ ያመጣው ነገር ነው፣ አሳጢሩል አወሊን እያሉ እንደሚናገሩት ለዛ ማጠናከሪያ የሆናቸው ነበር። ላኪን በዛ ሙጅተማዕ ውስጥ አንባቢ እንዳልነበሩ ይታወቃል። ما أنا بقارئ ይሉታል። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ይህንን የሱረቱል ዓለቅ ግማሹን ያነብላቸዋል። መጨረሻ ላይ በጣም ይደነግጣሉ፣ ይርበደበዳሉ፣ ይንቀጠቀጣሉ። ወደ እናታችን ኸዲጃ ቤት ይሄዱና ዘሚሉኒ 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 ይላሉ። እባክሽን የሆነ ነገር ኩታ ጣል አድርጊብኝ፣ በጣም ጨንቆኛል፣ ያልሆነ አይቸው የማላቀው ነገር ግብዳ ነገር ወርዶብኛል ይሏታል። እርሷም በጣም ትጨናነቃለች። ምን ሆነህ ነው ስትላቸው፣ አይ እንዲህ እንዲህ አይነት ነገር መጥፎ ክስተት ተከስቶብኛል፣ እባክሽን ብርድ ልብስ ደርቢልኝ ይሏታል። አይ በፍጹም አንተማ ምና አብሽር ያጎቴ ልጅ አለ፣ ወደ እርሱ ጋር ወረቀቱ ነውፈል ጋር እንሄዳለን፣ እሱ የሚያውቀው ነገር ስላለ كان نصرانيا وعالما متبحرا ትልቅ ዓሊም ነበረና እርሱ ዘንድ ይዛቸው ትሄዳለች። قل يا ابن أخي ምንድን የደረሰብህ እስኪ በል ሲላቸው እንዲህ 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 ሆኜ የሆነ አካል መጥቶ እንዲህ እንዲህ አለኝ። هذا الناموس الذي كان ينزل على موسى፣ ይህማ እኮ በሙሳ ጊዜ የወርድ የነበረው ናሙስ ነው፣ ጅብሪል ነው ማለቱ ነው። ጅብሪል ነውና ወሕይን የመጣልህ። يا ليتني كنت شابا حينما يخرجك قومك من بلدك لآزرتك፣ እኔ ምነው ያኔ አንተን የከተማው ሰዎች ከሀገር በሚያባርሩበት ሰዓት ላይ ምነው ወጣት በሆንኩኝ እንዴት እንደምረዳህ እኔ አቅ ነበረ ይላቸዋል። ነቢ ዓለይሂ ሰላቱ ወሰላም ደነገጡ። أو مخرجيهم፣ እኮ እኔ ከከተማ የምወጣ ሰው ነኝ እኮ ከሀገሬ እባረራለሁኝ እጠረዳለሁኝ ከሀገሬ ሲላቸው፣ አዎ አንተ ይዘኸው የመጣኸውን ሪሳላ ማንም አካል ይዞ አልመጣም ኢላ ዑዲያ ጠላት ያፈራ ቢሆን እንጂ ማንም ሰው እንዲሁ ዝም ብሎ ቀኝ በቀኝ ሆኖለት ያንተን አስተምህሮ ያስተማረ አካል የለም ይላቸዋል። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ይረጋጋሉ። ከዚህ በኋላ እንግዲህ ወሕዩ ይመጣል። አላሁ ጀለ ወዐዝ ወአንዚር ዓሺረተከ አልአቅረቢን ይላቸዋል። ቤተሰቦችህን አስጠንቅቅ ይላቸዋል። ቤተሰቦቻቸውን በሙሉ ይሰበስባሉ። አዩሃ ናስ፣ እናንተ ሰዎች ሆይ እኔ አሁን በዚህ አካባቢ ላይ የሆነ ጠላት መጥቷል፣ ተዘጋጁ ብላችሁ ታምኑኛላችሁ አይደለምን? ይሏቸዋል። እንዴ ማጀረብና ዓለይከ ከዲባ፣ በእርስዎ ላይ ምን አይነት ውሸት መቼ ዋሽተውን ያውቃሉ? እንዴት አናምኖትም? ሲሏቸው እንግዳውስ ከዚህ የከፋ ነገር ላስጠንቅቃቸው፣ ከአላህ ቅጣት ትጠበቁ ዘንድ በእኔ እመኑ፣ እኔ ነብይ ነኝ፣ እኔን ተከተሉ፣ በአላሁ ጀለ ወዐዝ እመኑ ይሏቸዋል። አንተ ውሸታም፣ አንተ ምናምን ይሏቸዋል። ተበን ለከ ሳኢሩ ልየውም አሊሃዛ ጀማዕተና፣ ለዚህ ነው እንደ የሰበሰብከን የቀረው ቀን ይጥፋብህ ይላቸዋል አቡ ለሃብ። አላሁ ጀለ ወዐዝ እርሳቸው ሳይሆኑ መልስ እንዲሰጡ ያደረጋቸው አንድ ሙሉ ሱራ ያወርዳል። تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته፣ ይችኛዋ ደግሞ ይቺ እሾክ እያመጣች የምትነሰንስብህ እንስት እሷም እንደዚሁ ጀሃነም ትማገዳለች፣ አብሽር እያለ ያበስራቸዋል። ገና ከጧቱ ጀምሮ والضحى والليل إذا سجى ما ودعك ربك وما قلى። ወሕዩ ሲቋረጥ አይ ጌታው እኮ ረስቶታል፣ ጌታው እኮ ጠልቶታል ሲሉ ما ودعك ربك ጌታ እኮ አላሸሸህም፣ አልራቀህም፣ አልተወህም። وما قلى እነዚህ እንደሚሉት አይደለም፣ አብሽር አላህ የምትፈልገውን ነገር ያደርግልሃል እያለ እያበሰራቸው የንቡዋ ዘመናቸውን ተቀላቀሉ ማለት ነው። እንግዲህ በንቡዋ ዘመናቸው 10 ዕድሜያቸውን ከንቡዋ በኋላ መካ ላይ ሲያሳልፉ፣ ከዛም ቀሪ 13 ዕድሜያቸውን መዲና ላይ ሲያሳልፉ ያላዩት መከራ አልነበረም። ለዚህም ነበረ ረሱሉ ሰለላሁ ዐለይሂ ወሰለም እናንተ ተሰቃይተናል ትላላችሁን?
እናንተ ተበድለናል ትላላችሁንም? ወላሂ ማናችሁም ከተበደለው በላይ ተበድያለሁ። ሐታ የምንመገበው አተን ኢላ ኢብጠ ቢላል፣ የቢላል ብት ብቻ ያበሰበሰውን ቂጣ የተመገብንበት ዕለት አልፏል ይላሉ። እንግዲህ የመጀመሪያው ሪሳላ በሚመጣላቸው ጊዜና መጀመሪያ ዳዕዋቸውን በሲር ነበር የጀመሩት። ዳሩል አርቀም እዛ ሶፋ ተራራ ስር ላይ የአንድ ወጣት ገና እድሜው ከ16 ያልበለጠ ህፃን ልጅ ወይም ደግሞ ገና ወደ ወጣትነት እየተቀላቀለ ያለ ልጅ የእሱ ቤት ውስጥ ነበረ ሰሓባዎችን ያፈሩ የነበሩት። የመጀመሪያ ከሴቶች የሰለመችው ሰይደት ኸዲጃ ረዲየላሁ ዐንሃ ወአርዳሃ ነች። ከወንዶች ከትልልቆች የመጀመሪያ የሰለሙት ሲዲቅ ናቸው ረዲየላሁ ዐንሁ ወአርዳ። ከህፃናቶች የመጀመሪያ የሰለሙት ደግሞ ኢማሙ ዓልይ ናቸው ረዲየላሁ ዐንሁ ወአርዳ። ከባሪያዎች ደግሞ የመጀመሪያ የሰለሙላቸው ዘይድ ናቸው፣ የእሳቸው ባሪያ የእሳቸው ኻዲም የነበሩት ማለት ነው። ከዚህ በኋላ እንግዲህ በእነዚህ ሰዎች እጅ ነው ሌሎች ሰሓባዎች ሁሉ ወደ እስልምና የተቀላቀሉት። ይህ ሁሉ ዳሩል አርቀም ውስጥ ይሰራ የነበረ ትልቅ የሆነ መሰረት የተጣለበት ቤት ነበረ። ከዛም ዳዕዋው እየሰፋ ሰይድና ዑመር ረዲየላሁ ዐንሁ ወአርዳ ከሰለሙ በኋላ ጉዳዩ ግልጽ ሆነ። ዳዕዋው በየቦታው በየከተማው በየእንትኑ ተስፋፋ። የመካ ሰዎች አልቀበላቸው ቢሉ ወደ ጣኢፍም ለመሄድ ሞከሩ። ጣኢፍም በእብዶችና በህፃናቶች በድንጋይ እየወረወሩ አቆሰሏቸው። ጌታዬ ሆይ አንተ ካልተቆጣህብኝ የእነዚህ ሰዎች በትር ደሜ መፍሰሱ ለእኔ ምንም አይደለም፣ ላኪን ያንተን ውዴታ ነው የምፈልገው። إن لم تغضب علي፣ በእኔ ላይ ካልተቆጣህብኝ ይሄ የደረሰው ነገር ሁሉ ችግር የለውም አሉ። ከዛም መካ መጡ። መካም እንደውም ይባስ ብለው አጎታቸውንና ታላቋን የሚወዷትን እንስት ሚስታቸውን ኸዲጀትን በአንድ ዓመት አጡ። እነዚህም ባጡበት ጊዜና መካ ላይ እንደውም ሒሳር ተደረጉ። እሳቸውና የእሳቸው ቤተሰቦች በኑ ሐሽምና በኑ ዓብደልሙጠሊብ በሙሉ ለ3 ዓመት ያህል ከነሱ ጋር አንጋባም፣ ከነሱ ጋር አንዋዋልም፣ ከነሱ ጋር አንገበያይም ተብለው አንድ ዋሻ ውስጥ ሙቃጣዓ ተደረጉ። ዓለይሂ ሰላቱ ወሰላም ያላሰለፉት መከራ የለም። ያኔ ነበረ የቢላልን ኢብጠ ቢላል የሚሉት ያኔ ነው። የሚመገቡት አጥተው ቢላል ተሽሎክልኮ ከተማ ይሄድና፣ ምክንያቱም እሱ ከዚህኛው ጎሳ ስላልነበረ ተሽሎክልኮ ይሄድና ገዝቶ እንደምንም አሁን በዚች በብትብቻው ካገኙት ይቀሙታላ። ቆዳ ነበር ይመገቡ የነበሩት። ሽንታቸውን ሲሸኑ ኳኳ የሚል ድምፅ ሲሰሙ ምንድን ነው ሲሉት ቆዳ ነው። ያንን ቆዳ ይመገቡ ነበረ። ያላለፈ ታሪክ ያላለፈ መከራ የለም በዚህ ዲን ላይና ማለት ነው። ከ3 ዓመት በኋላ ነው እንደገና አንድ ከመካከላቸው أليس منكم رجل رشيد፣ እንደው ከመካከላችሁ እንደው አንድ እንኳን አስተዋይ ሰው የለም ተብሎ እንደገና አንዱ ኢጃራ ሰጥቷቸው ከለላ ሰጥቷቸው ነው ያ ነገር የተነሳላቸው። ያም ሆኖ ግን የመካ ሰው የቱንም ያህል ዳዕዋ ቢደረግለት፣ የቱንም ያህል እንቅስቃሴ ቢደረግ፣ የቱንም ያህል ከአላህ ጋር ተዋወቅ ቢባል አብዛኛው ሰው አልፈልግም በማለቱና አሻፈረኝ በማለቱ የመጀመሪያው አምባሳደር ሙስዓብ ኢብኑ ዑመይር ወደ መዲና ተልኮ የመዲና ቤት በሙሉ በሱ ሰበብ ምክንያት እንዲሰልም ተደርጎ መጨረሻ ላይ አላሁ ጀለ ወዓዝ ሲፈቅድላቸው ሂጅራ እንዲያደርጉና ወደ መዲና እንዲሄዱ፣ መዲና ላይ አዲስ ደውላ፣ አዲስ ፍትህ የሰፈነበት ደውላ ኢስላሚያ እንዲመሰርቱ አላሁ ጀለ ወዓዝ ፍቃድ ሰጣቸው። ከዛም ከጓደኛቸው ከአቡበክር ስዲቅ ጋር ወደ መዲና ጉዞ አደረጉ። እንዴት ጉዞ አደረጉ፣ በምን አይነት መልኩ ወጡ የሚሉትን ለእናንተ ተዋዋለሁ። አለፍ አለፍ እያልኩ ነው ሲራቸውን እንደው ለበረካው ያህል እያነሱ ያለሁት። መዲና የሄዱና ይሄንን ትልቅ የሆነ ደውላ ይመሰርታሉ። ከዛም በኋላ መዲና የትሪብ የተባለችዋ ሀገር መዲና ከነስሟ መዲና ተብላ ከተማ ተብላ እንድትቀየር አደረጉ። መጨረሻ ላይ እዛ አካባቢ ላይ ሲሄዱ የተለያዩ የይሁዳያኖች ነበሩ። በኑ ቀይኑቃዕ የሚባሉ በዚህ በኩል ነበሩ። በኑ ነድር የሚባሉ በዚህ side ነበሩ። እንደገና በኑ ሙደር የሚባሉ ደግሞ ሌሎች ደግሞ በዚህ በኩል ነበሩ። ከነዚህ ሁሉ ጋር ሒልፍ ነው የፈጸሙት፣ ስምምነት ነው ያደረጉት። ሀገራችንን በጋራ ልንጠብቅ፣ አካባቢያችንን በጋራ ላንጣላ፣ ላንጋጭ፣ በእኩል ሁኔታ ልንኖር የሚል ስምምነት ነው የፈጠሩት። ነቢዩ ዓለይሂ ሰላቱ ወሰላም ነቢዩ ልዓዳላ፣ ነቢዩ ሰላም፣ እሳቸው የሰላም ነቢይ የፍትህ ነቢይ እንጂ በሰይፍ እስልምናን ያስፋፉ ነቢይ አይደሉም ዓለይሂ ሰላቱ ወሰላም። አሁን በአሁኑ ሰዓት የሚሉት ሙስተሽሪቆች ወይንም ደግሞ እስልምናን ጠል የሆኑ ወገኖች እንደሚሉት አይደለም። በፍጹም በፍጹም እስልምና ከሰለምክ ስለም ካልሰለምክ ቆርጠሃለሁ አይልም። እስልምና የሚለው በቁርአኑ የሚለው ምንድን ነው? لا إكراه في الدين قد تبين الرشد من الغي قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين ያለ፣ ለእናንተም ሃይማኖታችሁ አለላችሁ ለእኛም ሃይማኖታችን አለልን፣ ሀገር አንድ ያደርገናል ያለ ብቸኛው ዲን دين الإسلام ነው أيها الإخوة። ስለዚህ እርሳቸው የሰላም ነብይ ነበሩ። حتى ከይሁዳያኖቹ ጋር፣ እነዚህ ይሁዳያኖች ማለት አጠቃላይ የመዲናን ሰው ሲበዘብዙ የነበሩ ሰዎች ናቸው። ልብ በሉልኝ። ሪባ፣ ወለድ፣ አራጣ የሚባለውን ነገር በማምጣት ቁማር እየተጫወቱ በድህነት ውስጥ ይማቅቁ የነበሩትን የመዲና ነዋሪዎችን አረቦችን ሲያስቸግሩ የነበሩ ሰዎች ናቸው። ላኪን ከነሱ ጋር ስምምነት ፈጥረዋል። እነዚህ ይሁዳያኖች እንደውም ምን ይሏቸው ነበረ? ወደፊት የሚመጣ ነብይ አለ፣ يستفتحون به አይልም ሱረቱል በቀራ ላይ? አይ ይሄ ነብይ ሲመጣ ከሱ ጋር ሆነን እናንተን እንዋጋችኋለን እያሉ ሁላ ያስፈራሯቸው ነበረ። ላኪን እርሳቸው ሲመጡ፣ ነቢዩ ዓለይሂ ሰላቱ ወሰላም ነብይ ተደርገው ሲመጡ ግን አላመኑባቸውም ነበር። ኢላ ቀሊሉ ሚንሁም፣ ትንሽ የሁዳያኖች ብቻ ነበሩ የሰለሙት። ሌሎቹ ዓላማ ስለነበራቸው፣ mission ስለነበራቸው፣ ማህበረሰቡን ረግጦ የመግዛትና የኛ ዘር ልዩ ነው፣ የበላይ ነን፣ ሌላው ሁሉ ወራዳ ነው የሚል አመለካከት ስለነበራቸው ሊከተሏቸው አልፈለጉም። ነቢ ዓለይሂ ሰላቱ ወሰላም ደግሞ የተላኩት ከባርነት ቀንበር አውጥተው ሰዎች ሰዎችን ከመገዛት፣ ላትና ዑዛን ከማምለክ ወጥተው አንድ አላህን አላሁ ጀለ ወዐዝን እንዲገዙ ነው ነቢዩ ዓለይሂ ሰላቱ ወሰላም የመላካቸው ዋናው ሚስጥር። እነዚህ የሁዳያኖችና ደግሞ ትልልቅ የመካ መኳንንቶች የሚፈልጉት ሰዎች ለነሱ እንዲሰግዱላቸው፣ ሰዎች ለነሱ እንዲያጎበድዱላቸው፣ ለነሱ ከዓመት ገቢያቸው እየቆረጡ ግማሽ በግማሽ አልያም ሙሉ ለሙሉ እንዲሰጧቸውና ረግጦ መግዛትን የለመደ አካል ና ስለም ብትለው ክብሩን የነካህበት ነው የሚሰልመው። ለአላህ ስጁድ አድርግ ብትለው የገረፍከው ያህል የገደልከው ያህል ነው የሚሰማው። ከዚህስ ሞት ይሻለናል ነው የሚሉት። አልሰማችሁም? እንደ ፊርዓውኑ ሃዚሂል ኡማ ምን ነበር ያላቸው? ነቢዩ ዓለይሂ ሰላቱ ወሰላምን እኮ ነቢይ መሆናቸውን እናውቃለን አለ። ላኪን ከአሁን በፊት በኑ ሐሽምና እኛ እንፎካከር ነበር አለ። በኑ ሐሽሞች የነቢዩ ዓለይሂ ሰላቱ ወሰላም ቤተሰብ ማለት ነው። ካዕባን እኛ እናለብሳለን ሲሉ እኛ ደግሞ ሲቃያውን ውሃ እናጠጣለን እንላለን። እነሱ እንዲህ እናደርጋለን ሲሉ እኛ ደግሞ ሑጃጆችን እንዲህ እናደርጋለን። አሁን ሚና ነብይ ያሉ ከኛ ምን ይምጣ አለ። ቃል በቃል የተናገረው ንግግር ነው። ፊርዓውኑ ሃዚሂል ኡማ የተባለው ማለት ነው። ለዚህ ያምኑ ነበር። ሌሊት እየሄዱ እሳቸው ቁርአን ሲቀሩ ያዳምጡ ነበረ፣ ያዳምጡ ነበር። ሐቂቃ በጣም ነበር የሚያለቅሱት። እነዚህ እና አቡ ጀህል እና አቡ ለሃብን እኮ ነው የምላችሁ፣ እኒህ ትልልቆቹ ማለት ነው ሙሽሪኮቹ። ላኪን ኑ እመኑ ስትላቸው ግን አያምኑም። ይሄ ደግሞ ሰው መላኢካ አይልክም እንዴ ከፈለገ እንድናምን ከፈለገ? ወይስ ደግሞ ከጣኢፍና ከዚህ ከሁለቶቹ ከተሞች የተሻሉ ሰዎች እያሉ ይህንን አንድ ከተራ ቤተሰብ ውስጥ እንዴት ይህንን ይልካል? እነዛም ሰዎች እኮ ቢላኩ አያምኑላቸው። እንደው ምክንያት ለመፍጠር ነው፣ ምክንያት የለንም ላለማለት ነው ያነሱ የነበሩት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ሁወ ነቢዩ ረሕማ፣ የእዝነት ነቢይ ናቸው። አላሁ ጀለ ወዐዝም ወማ አርሰልናከ፣ እስኪ ጨርሱልኝ፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ምን ማለት ነው? አዩሃ ልኢኽዋ፣ ወማ አርሰልናከ እኛ አላክንህም በፍጹም እያለ እኮ ነው። ነፍይ እኮ ነው ይሄ። ነፍይ ራሱ እኮ ተውኪድ ነው። በነፍይ ከመጣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እስቲስና አመጣው። ለዚህ ዓላማን ብቻና ብቻ ነው የላክንህ፣ ለዓለማት እዝነት አድርገን ነው የላክንህ እያላቸው ነው ያለው። እኛ ግን በአሁኑ ሰዓት ዲኑን እኮ እንደ ዓዛብ እየቆጠርነው ነው። ሐቂቃ ሙስሊም በአሁኑ ሰዓት ከአነሁ ኹሹና ድርቀት ነው የሚታይበት። ሐዘኔታ የሚባል ነገር የለንም። ለታናናሾች ማዘን፣ ታላላቆችን ማክበር የሚባል ነገር እኮ እየጠፋ ነው። አዩሃል ኢኽዋ፣ ነቢ ዓለይሂ ሰላቱ ወሰላም ሳር ቅጠልን እንኳን ያለ አግባብ እንዳንቆርጥ ያስተማሩ ነቢይ እኮ ናቸው። ያችን ድመት ያለ አግባብ ባሰረች ጊዜ የጀሃነም ገብታለች ብሎ የተናገሩ ነብይ ናቸው። በተቃራኒው ደግሞ በጫማዋ ከባህር ወይም ከወንዝ ጠልቃ ያንን ውሻ ያጠጣችዋ ባጊያ ሴተኛ አዳሪ እሷ የጀነት ነች ያሉ ነቢይ ዓለይሂ ሰላቱ ወሰላም እኮ ናቸው። ሁወ ነቢዩ ረሕማ ሁወ ነቢዩ ልሙህዳ፣ ቅኑን መንገድ ያመላከቱን ነቢይ ናቸው። አንድ የሁዲ ባጠገባቸው ሲያልፍ ቁጭ ብድግ ያሉ ነብይ እኮ ናቸው። ያ ረሱላላህ፣ ይሄ ሰው እኮ የሁዲ ነው ቢባሉ أليست نفسه፣ ነፍስ አይደለም እንደ የተሸከመው፣ ሳይሰልም እኮ ወደ አኼራ ሄደብኝ እያሉ ያለቅሱ የነበሩ ነቢ ናቸው ዓለይሂ ሰላቱ ወሰላም። እኔና እናንተ ላይ ዲኑ ደርሶ ታዲያ እንዴት ነው እያደረግን ያለ ነው? እንዴት ነው ይሄንን ዲን ተሸክመን እያስኬድን ያለ ነው? የነቢዩን ዓለይሂ ሰላቱ ወሰላምን ሱና እንከተላለን እንላለን። ላኪን የነቢ ዓለይሂ ሰላቱ ወሰላም ሱና እንዴት ነው? የእሳቸውን ሱና መከተል ማለት እኮ የሆኑትን ሆኖ ማለፍ ማለት እኮ ነው። أيها الإخوة፣ የሆኑትን ሆኖ ማለፍ ማለት ነው። شوفوا፣ ዲኑን ለመረዳት ከፈለግን ሶስት መሰረታዊ ነጥቦችን እግረ መንገዴን ልጥቀስላችሁ። ዲኑን የመጀመሪያ የምንይዘው من كتاب الله عز وجل ነው። ከ الله جل وعز ቁርአን የመጀመሪያ የምንይዘው ዲኑን ከቁርአኑ ከተፍሲሩ ነው። ተፍሲሩን እንቅራ። ሁለተኛ ዲኑን ለመረዳት ከፈለግንና ትክክለኛ شخصية مسلمة፣ ትክክለኛ ሙስሊም እንድንሆን ከፈለግን የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ ኩቱቡ ሲታን መቅራት ነው። በሶስተኛ ደረጃ ዲኑን የበለጠ እንድንረዳውና የበለጠ አላህን እንድናውቀው ከፈለግን የነቢዩ ዓለይሂ ሰላቱ ወሰላምን ሲራ ማወቅ ነው። ኸላስ፣ እነዚህ ሶስቶቹ زمام الأمور ናቸው። የሁሉም ነገራት ማሰሪያ ዋና ቁንጮ እነዚህ ናቸው። ሶስቶቹን ያልወሰድን እንደሆነ፣ ሶስቶችን በተርቲቡ በቅደም ተከተሉ ያላወቅን እንደሆነ የፈለግነውን ያህል ኪታብ ብንቀራ፣ የፈለግነውን ያህል ዓሊም ብንሆን፣ የፈለግነውን ያህል ሙተፈኒን ብንሆን አይመጣም። ስለዚህ የእርሳቸውን ታሪክ ማወቅ من العقيدة، من الإيمان፣ ኢማን እኮ ነው ስለ እርሳቸው ማውራት። እንዲህ እኮ ስለ እርሳቸው ስናወራ እኮ ኢማን እኮ ነው፣ ኢማናችን ነው ከፍ የሚለው። ይህንን ዲን ተልከው ለእርሳቸው ቁርአን ወርዶ ጅብሪል መጥቶ የሆነ ነገር እንትን ሲሉ እንዲህ ነው እያላቸው ከ الله جل وعز በቀጥታ የተማሩትን ዲን ከእርሳቸው ሰሓቦች፣ ከሰሓቦች ታቢዕዮች፣ ከዛም ታቢዑ ታቢዒን፣ ከዛም እያለ እኛ ጋር የደረሰው በእሳቸው አማካኝነት ነው። لولاه ነቢዩ ዓለይሂ ሰላቱ ወሰላም ባይመጡ ኖሮ እኮ እኛ እኮ በዚህ አግባብ መስጂድ ውስጥ ለአላህ ዒባዳ አንሰጥም ነበረ። እርሳቸው ናቸው ለዚህ ሁሉ ሰበብ የሆኑት። የእኛ ሁሉ ዒባዳ ተሰብስቦ እኮ እሳቸው ቋት ላይ፣ እሳቸው እንትን ላይ እኮ ነው የሚመዘገበው። ምክንያቱም የመጀመሪያው ይሄንን ኸይር ያስተማሩን እርሳቸው ስለሆኑ፣ ይሄ ደግሞ هذا من فضل ربي يؤتيه من يشاء፣ ይሄ ደግሞ የአላህ ትሩፋት ነው። የፈለገውን ይመርጣል፣ ويختار፣ የፈለገውን መርጦ የሚይዘው እሱ ነው። ስለዚህ ምንድነው እኔ ማለት የፈለግኩት ነገር የእሳቸውን ሲራ በደንብ ማወቅ መቻል አለብን። እያንዳንዷን ጥቃቅን ነገር ማወቅ መቻል አለብን። ለልጆቻችን ልናስተምረው ይገባል። እኔ የሆነ ግቢ ላይ እያለሁ፣ ተማሪ እያለሁ ሁሌም ጁሙዓ ጁሙዓ ሲራ ፕሮግራም ነበረኝ። በጣም ነው የምወደው ብያቸዋለሁ ስለ እርሳቸው ማውራት። ያው አላህ ከሚወዷቸው ያድርገንና ከሐውዳቸው የምንጠጣ አላህ ያድርገን። እርሳቸውን መውደድ እንዳልኳቸው ኢማን ነው። አቡበክር ማነው ዑመርን ረዲየላሁ ዐንሁ ወአርዳህ ምን ብለውታል? ተወደኛለህ ወይ አሉት። አዎ ወደውታለሁ። ከገንዘብህም በላይ አዎ፣ ከልጆችህም በላይ አዎ፣ ካንተስ በላይ ትወደኛለህ? አረ ይህንንስ ላስብበት አላቸው። አሰበ። አይ ካንተም በላይ ከነፍስህም በላይ ካልወደድከኝ፣ ነፍስህን ለእኔ ቤዛ ካላደረግ፣ ፊዳ ካላደረግ ካላመንክም እኮ ነው ያሉት። ከዛም አሰበና ሰይድና ዑመር ረዲየላሁ ዐንሁ አርዳህ አይ ያ ረሱላላህ፣ በእርሰው አማካኝነት አይደል እስልምናን የተጎናጸፍኩት? በእርሰው አማካኝነት አይደል ከዛ ከጃሂልያ ጽልመት ወደ ኢማን ብርሃን የመጣሁት? ወላሂ ያ ረሱላላህ ከነፍሴም በላይ ወዶታለሁኝ አላቸው። الآن يا عمر፣ አሁን ኢማንህ ተሟልቷል አሉ። ኢዘን እሳቸውን ካልወደድን አላመንም። የቱንም ያህል ብንሄድ፣ የቱንም ያህል ብንርቅ፣ የቱንም ያህል ዓሊም ብንሆን፣ የቱንም ያህል ለዓቂዳ ሟች ነን ብንል በፍጹም እሳቸውን ካልወደድን አይሆንም። ውዴታ ደግሞ ከልብ ነው መነሻው፣ ልብ ነው። ልብ ላይ ያለ ነገር ደግሞ በተግባር ይገለጻል። አዩሃል ኢኽዋ፣ ጀማዳ ድርቀት እንትን አይበለን፣ አንድረቅ። ስለ እርሳቸው ፍቅር ሲነሳ፣ ስለ እርሳቸው ታሪክ ሲነሳ ሰውነቱን ያላንቀጠቀጠው ሰው ምናልባትም የፍቅሩ ጉዳይ አጠራጣሪ ነው ይላሉ ዑለማዎቹ። ስለ እርሳቸው ማውራት አለብን። ልጆቻችንን ማታ ማታ ከሚስታችን ከልጆቻችን ጋር ማውራት አለብን። አንድ በአንድ የእሳቸውን ታሪክ ማስተማር መቻል አለብን። ኢዘን ይሄ ፍቅራቸው ለሁሉም የተረፈ ፍቅር ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ፈቢማ ረሕመትን ሚነላሂ ሊንተ ለሁም፣ ከአላህ በሆነ ችሮታ፣ ከአላህ በሆነ እዝነት ሊንተ ለሰለስክላቸው ለእነዚህ ባልደረቦች። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ፣ አንተ ሙሐመድ ሆይ አይደለህም እንጂ ብትሆን ኖሮ ፊተ ጨፍጋጋ ልበ ደረቅ ብትሆን ኖሮ لانفضوا من حولك ولو أنفقت ما أنفقت፣ የሰጠኸውን ብትሰጥ የሆንከውን ብትሆን እነዚህ በአንተ ዙሪያ ለአንተ ፊዳ ልሁን የሚሉ ሰሓቦች ባልተሰባሰቡ ነበር ይላቸዋል። فبما رحمة من الله لنت لهم وما أرسلناك إلا رحمة للعالمين። إذن أيها الإخوة የእሳቸውን አኽላቅ መላበስ ይጠበቅብናል ነው። ለዚህ እሳቸው በሰይፍ ነው ያስፋፉት፣ እሳቸው ያልሰለመን ቁረጥ ብለዋል የሚለው ወላሂ የለም፣ አበደን የለም። እስልምና የሰላም ዲን ነው። ነገር ግን አንዳንድ ንሱሶች አሉ፣ ተጅዚአ የተደረጉ የተቆራረጡ አንዳንድ ንሱሶች አሉ። ወይም ደግሞ በሆነ seasonal በሆኑ case ኦች ወይም ደግሞ በሆነ ظرف ዘማንና መካን ያላቸው ክስተቶች ተከስተው ሊሆን ይችላል። ለምሳሌ الحرب خدعة كما يقول المصطفى صلى الله عليه وسلم። ጦርነት ውስጥ የገባ ሰው ጦርነት ውስጥ ጀግንነት ነው አይደል እንዴ መታየት ያለበት? ጦርነት ውስጥ حتى በሰላም ወቅት የማይፈቀድ ነገር በጦርነት ውስጥ ይፈቀዳል አይደል እንዴ? ይሄ አሁን የዘመናችንም የጦር ስትራቴጂ የሚያምንበት ነገር ነው። መሰለን ወደ ጦር ሜዳ ወደ ሰሜን ከሆነ የሚሄዱት كان يتوارى በሌላ አቅጣጫ አድርገው ነበረ ወሬ የሚያስወሩት አይደለም። እንግዲህ ዚያራ ወደ ምስራቁ እንሄዳለን ምናምን ብለው ያስወራሉ። ልክ ቀኑ ሲደርስ ምን ያደርጉ ነበረ? ወደዚህኛው ወደ ተቃራኒው አቅጣጫ ይሄዱ ነበር። الحرب خدعة፣ خدعة ማታለል ስለሆነ ማለት ነው። በጦር ሜዳ ላይ የተነገሩ ንሱሶች በሲልም ወይም ደግሞ በሰላሙ አየር ላይ አምጥተን እየተጠቀምናቸው በጣም ተቸግረናል። በጣም ተቸግረናል። ፊት ማጨፋገግ፣ ጀግና መሆን፣ መኮሳተር፣ እንደዚህ ማለት እነዚህ ሁሉ ጦር ሜዳ ላይ ያሉ ናቸው። ጦር ሜዳ ላይ ያሉ ለዛ ለጠላትህ ዳዕዋ አታደርግም ብሎ መሰናክል ለሆነው አካል የምታሳየው እንደዛ አይነት ፊት ነው። አማ ለወንድምህ፣ አማ ለእህትህ፣ አማ ለመስጅድ ሰው كيف እንዴት ይሄ ሊሆን ይችላል? ይህ የእሳቸው ሲራ መሲራ አይደለም። የእሳቸው أحوال شخصية አይደለም። ሙሉ أحوال شخصية ቸው የ24 ሰዓት ማንነታቸው ተመዝግቦ ተቀምጧል። እንደሳቸው ታሪክ የዛሬ 10 ዓመት እንኳን ያለፈ አንድ ታዋቂ ግለሰብ የእሳቸውን ያህል ታሪኩ አይታወቅም። የሌሊት ሰዓቱ በምን እንደሚያልፍ የትኛውንም በአሁኑ ሰዓት ጥግ የደረሰ ታዋቂ ነው። ትራምፕን ልታነሱ ትችላላችሁ። የአሜሪካ ፕሬዚዳንት ስለሆነ አንድ የሆኑስ የት እንደርሳለን? እሷ ናት አይደል ኡስታዝየተል ዓለምን ቁንጮውን ይዛ እያሽከረከረችን ያለችው። ስለዚህ እሷን የሚገዛው አካል في النهاية ታዋቂ ነው ማለት ነው። ህፃኑም ያውቀዋል ትልቁ። حتى የትራምፕን የህይወት ታሪክ እስኪ እንደው ይጻፍ የ24 ሰዓት ሙሉ ይታወቃል ወይ ብትሉ አይታወቅም። አይ መግለጫ የሰጠው ነገር ብቻ ትራምፕ እንዲህ ነበር ይባላል። ወይም ደግሞ እሱ መርጦ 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 ከህይወት ታሪኩ የጻፈው ነገር ሊሆን። أما المصطفى صلى الله عليه وسلم እያንዳንዷ ሰከንድ ምን ያደርጉ እንደነበር እኮ ይታወቃል። አዳራቸውን ምን ያደርጉ እንደነበር፣ ውሏቸውን፣ حتى ኸላ እንዴት ይጠቀሙ እንደነበር ሁላ ይታወቃል። بأبي وأمي عليه الصلاة والسلام ለእኛ ሞዴል ተደርገው የተላኩ ነብይ ናቸው። እንደኛ የቲም ሆነው አድገዋል ለየቲሞች፣ በጣም ድሃ ሆነው አድገዋል ለድሃዎች፣ በጣም ሀብታም ሆነው ደግሞ 100 ግመል ኡዱሕያ አርደዋል ለሀብታሞች፣ ላጤ ሆነው አድገዋል ለላጤዎች፣ ባለትዳር ሆነው ቤትን አስተዳድረዋል ለባለትዳሮች፣ ልጅም ወልደው አባት ሆነዋል ለአባቶች፣ ሀገር ሆነው ሀገርን መርተዋል ለፕሬዝዳንቶች፣ ኢማም ሆነው አሰግደዋል ለኢማሞች። ያልሆኑት ነገር የላቸውም። بأبي وأمي عليه الصلاة والسلام። ሌሎች ነቢያቶችን በሙሉ ብናነሳ አንዱን ነገር ብቻ ነው የሆኑት። ለምሳሌ ነቢዩላህ ሱለይማንን ብታነሱ ለሙሉኮች ለንጉሶች ነው፣ ለባለ ሀብቶች ነው የሚሆኑ፣ ለድሃዎች በፍጹም አይሆንም። ሞዴል ሆነው አይቀርቡም። ምክንያቱም ንጉስ ናቸው። አንድ ያዘዙት አየር በሰከንድ ውስጥ የሆነ ሺህ ኪሎ ሜትሮችን አቋርጦ ይመጣል። ጅኑ ከዚህ ተነስቶ መስጂድ ይገነባላቸዋል። ሙሉክ ናቸው። ለማንም የማትሰጠውን ንግስና ስጠኝ ብለዋል። አላህ ሰጥቷቸዋል በችሮታው። ነቢዩላህ ዒሳን ብታነሱ ለባለ ትዳሮች ሞዴል ሊሆኑ አይችሉም፣ ለፉቀራዎች ነው የሚሆኑት። ሌሎችንም ብታነሱ هكذا። أما المصطفى صلى الله عليه وسلم ያልሆኑት ነገር የላቸውም። ለዚህ ነው የመጨረሻው ነቢይ ተደርጎ የመላካቸው ሚስጥሩ ይሄው ነው። የዘመነኝነትን ጥግ የደረሱ ነቢ ናቸው عليه الصلاة والسلام። ለየትኛውም ዘመን ሞዴል መሆን የሚችሉ ሰዎች ናቸው። ይሄ ምናልባትም በአሕባቦቻቸው በወዳጆቻቸው የተመሰከረ ምስክርነት ሳይሆን حتى በነዛ በጠላቶቻቸውም ተመስክሮላቸዋል። ስለ እርሳቸው የጻፈ ማንኛውም ጸሐፊ ሁሉ አላህ የረገመው ሲቀር ስለ እርሳቸው በጎነት እንጂ የእርሳቸው አንድ እንኳን ኸለል ማንሳት አልተቻለም እስካሁን ድረስ። ከልጅነታቸው ጀምሮ አላህ በመላኢካ እጅ እያንከባከበ ያሳደጋቸው ነቢ ናቸው عليه الصلاة والسلام። إذن أيها الإخوة የእሳቸውን ታሪክ ማወቅ አለብን። የእሳቸውን ምንነት መገንዘብ መቻል አለብን። እሳቸው ከማህበረሰቡ ጋር እንዴት ነበር የተኗኗሩት? ከህፃናቶች ጋር እንዴት ነበር የተኗኗሩት? ከወጣቶች ጋር እንዴት ነበሩ?
ከሴቶች ጋር፣ ከህዝብ ጋር፣ ከሌሎች ነን ሙስሊሞች ጋር እንዴት ተኗኗሩ? በጣም ሰፊ ታሪክ አላቸው። መዲና ውስጥ እንግዲህ እንደምታውቁት እነዚህ ሶስት አይነት ይሁዳያኖች አሉ። ከነሱ ጋር ስምምነት ቃለ መሐላ ፈጽመዋል። ላኪን እርሳቸው ቃሉን ሳያፈርሱት ቅድሚያ ያፈረሱት እነዚህ ይሁዳያኖች ናቸው። የጻፉትን የተፈራረሙትን ቃል አፍርሰው በጀርባቸው የወጓቸው እነሱ ናቸው። በራሳቸው ጊዜ ከመዲና ከተማም ኢጅላ የተደረጉትን በራሳቸው ጊዜ ነው፣ ባጠፉት ጥፋት። አንድም ቀን ካልሰለምክ ብለው፣ አንድም ቀን እኔን ካልተከተልክ ብለው በፍጹም ያደረጉት ነገር የነበረው እንደውም በዚህ ተቃራኒ ነበር የሆነው። አንድ ይሄ ማነው ጡፈይል ኢብኑ ዐምር አዱሲ፣ ይሄ የየመኑ እዚህ የመን ከኛ ጎረቤት፣ ያኔ መካ ላይ እያሉ ነቢ ዓለይሂ ሰላቱ ወሰላም የመካ ሙሽሪኮች እንግዲህ በጣም ይጠሏቸው እንደነበረ ታውቃላችሁና ለሐጅ ወደ መካ ይሄዳል ከየመን ተነስቶ ማለት ነው። ወደ መካ በሚሄድበት ጊዜና ገና ቀድመው እንግዲህ አንድ ዱሲ ትልቅ የሆነ ቀቢላ ዋና አሚር ነው፣ ዋና ንጉስ ነው። አድርግ ያለው ሁሉ የሚደረግለት፣ ሂድ ሲል የሚኬድለት፣ ና ሲል የሚመጣለት ታላቅ ሰው ነው። የዚህን ታላቅ ሰው አይነት አቀባበል የመካ ሙሽሪኮች ያደረጉለትና ሚዲያው በሙሉ ተሰብስቦ ስለ ነቢዩ ዓለይሂ ሰላቱ ወሰላም ይሄ ዋና ኢርሃብ ዋና አሸባሪ ነው ያሉትን ግለሰብ ነቢዩን ዓለይሂ ሰላቱ ወሰላም እሳቸውን ጥላሸት የመቀባትን ስራ እዚሁ ገና መካ ሳይገባ ድንበር ላይ ጠብቀው ነበረ ሲነግሩት የነበረው። መጨረሻ ላይ ጉዳዩ ቢከብደው ምን አደረገ? እረ ይሄ ነገር እንደው هو كان شاعرا لبيبا حاذقا ዓሊም፣ ትልቅ ሙፈኪር ነው፣ ዓሊም ነው፣ ሻዒር ነው። የዛን ዘመን ሹዓራዎች እንግዲህ ፖለቲካውንም ሁሉንም ነገር የጠጡ ናቸው። እንዳሁኑ ዘመን አንዱን ብቻ ዘርፍ ይዘው የሚሄዱ አልነበሩ። ሁሉንም ዋቂዑን ተጨባጩን በሙሉ ያውቁታል። ላኪን ይሄ ሚዲያው በጣም ስለኖጋ የተለያዩ ወሬኞች አመጥተው ያልሆነ ወሬ ስላናፈሱለት ከአነሁ ጭራቅ የሚባል ነገር አድርገው ሳሉለት። ይሄ ጭራቅ የሚባለውን ነገር ታውቁታላችሁ አይደል? በህይወት እኮ የለም ጭራቅ የሚባል ነገር፣ ፍጡር የለም። ጭራቅ የሚባለው ነገር ምንድን ነው? አለ አንዱ ባለፈው ሲዋራ፣ ጭራቅ ማለት በሌሊት በጨለማ የሆነ አካል እንዲህ ተቀምጦ ማይታወቅ፣ ወስፉ ማይታወቅ፣ ከዛ ጨለማው አለ እሱ ተደርቦበት፣ ከዚያ ያ ነገር ደግሞ ወሬኛ ከዛ ከዚያ አድርጎ የገነባው ማይጨበጥ የማይዳሰስ ነገር ነው። የውሸት መዓት እንትን ያለ ማለት ጭራቅ ማለት ልክ እንደዛ አድርገው ይሄንን ነቢዩን ዓለይሂ ሰላም ስብዕና በዚህ አግባብ አቀረቡለት። መጨረሻ ላይ የወሰነው ውሳኔ ምን ነበር? ይሄማ ስለማልችለው ይሄ ሰው ካገኘኝ ጭራቅ ነው፣ ስለዚህ ጆሮዬን መጠቅጠቅ አለብኝ አለ። ጆሮዬን በጥጥ መጠቅጠቅ አለብኝ የእሱን ንግግር ላለመስማት አለ። Then ጠዋፍ እያደረገ የካዕባን ስነ ስርዓት እየፈጸመ እያለ እርሳቸው እዚህ ዚክር ያደርጋሉ፣ ቁርአን ይቀራሉ። ትንሽ ትንሽ ይሰማዋል እያመለጠ። መቼም አላህ ሲሻለህ አይደል ሁሉ ነገር ትንሽ ትንሽ ይሰማዋል። መጨረሻ ላይ ጠጋለና አሁንም እያመለጠ በጥጡ የሆነ ነገር፣ ይህን ያህል እኔ ሻዒር ነኝ፣ እኔ ትልቅ ሰው ነኝ፣ ሙፈኪር ነኝ፣ እንዴት ይሄ ነገር ይጠፋኛል? ሰዎች ስላሉኝ ብቻ እንዴት አምናቸዋለሁ? ምንም እንኳን እነዚህ ትልልቅ ሰዎች ቢሆኑም ትልቅ ሰው አይሳሳትም ያለው ማን ነው አለና ይሄንንም ንቅል ንቅል አደረገና ይሄ የጠቀጠቀውን ጥጡን መስማት ጀመረ። ከዛም እሳቸው ይሄንን ዒባዳቸውን አድርገው ወደ ቤታቸው ሲመለሱ መከተል ጀመረ። ከኋላ ከኋላ ቀስ እያለ መከተል ጀመረ። በኋላ ላይ ብቻቸውን ሲያገኛቸው መንገድ ላይ ያ ሙሐመድ አንዴ እስኪ ቁምና አናግረኝ አላቸው። መርሐባ አሉት። እኔ እነዚህ ሙሽሪኮች ስላንተ ያልሆነ ያልሆነ መጥፎ መጥፎ ነገር ነግረውኝ እንዲህ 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 አድርጌ ነበረ። እስኪ አንተ ጋር ያለውን ነገር ንገረኝ። ምንድን ነው ያለህ? እዚህ ደረጃ ላይ ያደረሰ ነገር ምንድን ነው? እስኪ ንገረኝ አላቸው። ፈተላ ዐለይሂ አልቁርአን፣ ቁርአንን አነበቡለት። ስለ አላሁ ጀለ ወዐዝ ነገሩት። ይህንን ንግግር በፍጹም እኔ የሹዓራዎችንም ሽዕር አውቃለሁኝ፣ የሑከማዎችንም ሕክማ አውቃለሁኝ፣ ትልልቅ ሙፈኪሮችን አንብቤ አውቃለሁኝ። ላኪን እንዲህ አይነት ንግግር የተናገረ ሰው እስካሁን ድረስ አላጋጠመኝምና أشهد أن لا إله إلا الله وأنك يا محمد رسول الله፣ አላህ አንድ ነው፣ አንተም የአላህ መልእክተኛ ነህ አላቸው። ሰለመ። ወደ 70 80 የሚደርሱ ቤተሰቦችን አሰለመ። ከነሱ መካከል አቡ ሁረይራ ረዲየላሁ ዐንሁ አርዳህ ይገኙበታል። እርሳቸው ደግሞ ከሌሎች ሰሓቦች የተሻለ ሐዲስን ያስተላለፉን ትልቁ ሰው በዚህ ሰው ምክንያት አገኘናቸው ማለት ነው። ኢዘን ልላችሁ የፈለግኩት ነገር ፕሮፓጋንዳ ብዙ ነገር ያደርጋል። ፕሮፓጋንዳ ወንድምህን እንድትገለው ያደርግሃል። ፕሮፓጋንዳ ሚስትህን እንድትፈታ ያደርግሃል። ፕሮፓጋንዳ ከእናት ከአባትህ ጋር እንድትጣላ ያደርግሃል። ኢዘን መስማት ያስፈልጋል። እስልምናን በፕሮፓጋንዳ ያልሆነ ጭራቅ አድርጎ የመሳል አዝማሚያ አለ። የተለያዩ ነገሮች በየሰፈሮቻችን፣ በየአካባቢያችን፣ በየሚዲያው የምንሰማው ነገር ነቢዩ ዓለይሂ ሰላቱ ወሰላም ሴሰኛ ነበሩ፣ ዘጠኝ ሚስት ያገቡት ሴሰኛ ስለሆኑ ነው፣ እንዲህ ስለሆኑ ነው እየተባለ በጣም ብዙ ነገር ይባላል። ይሄን ሁሉ መመለስ የምንችለው ዓላ በሲራ፣ በእውቀት ላይ የተመሰረተ ጉዞ ማድረግ ስንችል ነው ማለት ነው። ኢዘን ረሱሉ ሰለላሁ ዐለይሂ ወሰለም መዲና ሄዱ። የመዲናን ደውላ ኢስላሚያ ገነቡ። ከዛም በኋላ ወማ ሐውለሃ ያለውን ጥሪ ያደረጉ፣ ሲልምየም ማለት ነው፣ ያለምንም ጦርነት ያለምንም ማስገደድ ይሄን አደረጉ። መጨረሻ ላይ ይሄ ዳዕዋ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው አይደል? ለዓለማት እኮ ነው ያለው። ያለፉት ነቢያቶች ለአካባቢ ነበር የሚላኩት። ያለፉት ነቢያቶች ለአንድ ውስን ዘመን ነበር የሚላኩት። እርሳቸው ግን ሊልዓለሚን፣ ለዓለማት እዝነት አድርገን ነው የላክንህ ያላቸው። ምናልባትም በዑስማን ኢብኑ ዓፋን ዘመን፣ በሰይዱና ዑስማን ዘመን ያ እሳቸው ሲወለዱ ያበራው በስራ የምትሉትም ወዳው ከሻም የመጀመሪያ ተከፈተች። ከዛ በኋላ የነ ሂረቅል አገር የተባለው እነዚህ እነ ፉርስ እነ ምናምን በአጠቃላይ በኸሊፋው ዑስማን ዘመን ሊከፈቱ ችለዋል ማለት ነው። አሁን እስልምና ሳተላይት የደረሰበት ሀገር ሁሉ እስልምና ገብቷል። እስልምና የሌለበት ሀገር የለም። አሁን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። እስልምና ዓለምይ ነው። እስልምና ዓለም አቀፍ ነው፣ ሀገር አቀፍ አይደለም። አስተሳሰባችንም ዓለም አቀፍ ሊሆን ይገባል። አመለካከታችንም ዓለም አቀፍ ሊሆን ይገባል። እንዲህ ጥብብ አንበል። ከመስጂድ ወጣ ብለን ስለ አካባቢያችን፣ ከአካባቢ ወጣ ብለን ስለ ሀገራችን፣ ከሀገርም ወጣ ብለን ስለ ዓለም እንድንጨነቅ ነው ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን። ያኔ በድር ላይ እያሉ የሮም غلبت الروم في أدنى الأرض وهم من بعد غلبهم سيغلبون፣ ያኔ እኮ ያስደስታቸው ነበረ። ያ information ለእነሱ ትልቅ ግብአት ነበረ። ኢዘን አንድ ኢማም እዚህ መስጂድ ተቀምጦ የዓለምን አጠቃላይ ምን እየተፈጠረ እንዳለ ማወቅ አለበት ነበር። ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸው መዲና ላይ እንደዛ ሲሰቃዩ اذهبوا إلى الحبشة فإن فيها ملكا لا يظلم عنده أحد፣ ሂዱ ወደ ሐበሻ፣ ወደ ኢትዮጵያ፣ ኢትዮጵያ ውስጥ ከእሱ ዘንድ ማንም የማይበደል አንድ አስሐማ የሚባል ንጉሥ አለ ብለዋል። ይህን information ማን አመጣላቸው? كان عالما ومثقفا عليه الصلاة والسلام፣ ተቃፋቸው ጥግ የደረሰ ነበረ። ያኔ ለሙሉኮች ደብዳቤ ይላላኩ ነበረ። ደብዳቤ በሚላላኩበት ጊዜ አይ ኻተም ያስፈልጋል ሲሏቸው መርሐባ አምጡ። ከየት ነው ይሄ ልምዴቱ? ከሮም እኮ ነው የተወሰደው። كان مثقف፣ ከየትኛውም አካል መማር ሲኖርባቸው ይማሩ ነበረ። حتى ከኢብሊስ ሰሓባዎች ሲማሩ አጽድቀውታል ነቢ ዓለይሂ ሰላቱ ወሰላም። حتى ከኢብሊስ እኮ ነው የምላቸው። ያኔ ኢብሊስ በሰው ምስል መጥቶ አቡ ሁረይራን ረዲየላሁ ዐንሁ አርዳ ከዘካ ገንዘብ ሲሰርቃቸው ሲቆጡት፣ ሲሰርቃቸው ሲቆጡት፣ መጨረሻ ላይ لأرفعنك إلى رسول الله صلى الله عليه وسلم ሲሉት አይ እርሳቸው ጋማ ከሄድኩኝ ያቃጥለኛል አለ አይደለም? ያቃጥለኛል። ምክንያቱም እርሳቸው ጋር እንኳን እርሳቸው ጋር ፋሩቅ ጋር መቅረብ ይችላል እንደ ሸይጣን? አይችልም እኮ። إذا سلك عمر طريقا فج الشيطان طريقا آخر። ዑመር እኮ በዚህ መንገድ ከሄዱ ሸይጣን በሌላ መንገድ እኮ ነው የሚሄደው። ይፈራቸዋል። እሳቸው አያዩት እንግዳ እሱ ነበር የሚያያቸው፣ ግን ይፈራቸዋል። እንኳን ነቢ ጋር ሊቀርብ ማለት ነው ዓለይሂ ሰላቱ ወሰላም። ኢዘን ምን አስተማራቸው? ጠዋትና ማታ አያተል ኩርስይን ከቀራህ ሸይጣን የሚባል ነገር አጠገብህ አይደርስም ይላቸዋል። እና ይሄንን ቂሳ ያወራላቸው ነበርና ለነቢዩ ዓለይሂ ሰላቱ ወሰላም ያ ባልደረባህ እንዴት ሆነ ሲሉ ብለው ይጠይቁት ነበር። እሱማ እንዲህ እንዲህ አለ፣ ቤተሰቦቼ ድሃ ናቸው ብሎ ወሰደ ምናምን ይላል። ዛሬ ሲሉት ዛሬማ ወደ እርስዎ ይዤው ልመጣ ስል እንደው እባክህን ብሎ ለምኖኝ ብቻ አንድ እውቀት ሰጠኝና ላኩት ለቀቅኩት አላቸው። ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ይሄ የሸይጣን ትምህርት ለምን ተማርክ አሉት እንዴ? ይሄ ኢብሊስ ደግሞ ምናምን አሉት እንዴ? لا፣ በፍጹም አላሉትም። صدق وهو كذوب፣ እሱ እውነት ተናገረ፣ ላኪን እሱ ውሸታም ነው ነው ያሉት። እውነት ተናግሯል። አያተል ኩርስይን ጠዋት ማታ አሁን እንቀራለን አይደለም እንዴ? ማታ ካልን በአላህ ዚማ ስር ነን፣ በአላህ ጥበቃ ስር ነን። ጠዋትም ከቀራን ውሏችንን በሙሉ በአላህ ጥበቃ ስር ነን ማለት ነው። ይህንን ግን ሸይጣን ነው ለመጀመሪያ ጊዜ ለአቡ ሁረይራ ያስተማረው። ነቢዩም ዓለይሂ ሰላቱ ሰላም ጉዳዩን አጽድቀው ታልፈዋል ማለት ነው። ኢዘን ከሁሉም ኹዝ ማ ሰፋ ወትሩክ ማ ከደር። ውሃው ሲደፈርስብን፣ እኔ የገጠር ልጅ ነኝና አንድ ምንጭ ሲደፈርስ ምንድን ነው የሚደረገው? እዚህ የደፈረሰው ነገር ላይ አሸዋ ይመጣና ጣል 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 ይደረግበታል። አሸዋው ምንጩ ላይ ማለት ከዛም ይጠላል። ያ የጠለለውን ነገር ቀርተን ወይም በእጃችን አፍሰን ጠጥተን እንሄዳለን እንጂ ይሄ ውሃ ደፈረሰ ብለን ከናካቴው ጥለን አንሄድም። ኢዘን ኹዝ ማ ሰፋ፣ አጥለህ ተጠቀም፣ ወትሩክ ማ ከደር፣ የደፈረሰውን ተወው። አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ እነዛ ናቸው ያመኑት ሰዎች። በእነሱ ላይ ሲነበብላቸው፣ ዚክር ሲነገራቸው፣ ዳዕዋ ሲደረግላቸው የስተሚዑነ አልቀውለ ንግግርን ይሰማሉ። ከዛም ፈየተቢዑነ አሕሰነህ መርጠው ደግሞ ጥሩ ነው ያሉትን ይወስዳሉ፣ ስህተት ነው ያሉትን ይተዋሉ እንጂ እገሌን አትስማው፣ እገሌን እንዲህ አድርገው፣ እገሌን እንደዛ አድርገው የሚባል ነገር በእስልምና የለም። እኔ እንኳን ዛሬ ስመጣ አንድ ትልቅ ወንድም ይዤ ነበር የመጣሁት፣ ኡስታዝ አህመድን ነበር ይዤ የመጣሁት። እንግዲህ አንድ 10 ደቂቃ ካለ አላቅም፣ ከ20 ላይ መሰለኝ የሚያልቀው፣ ትንሽ ሰዓቱን ገፍቼዋለሁ። እንደው ስለ ነቢዩ ዓለይሂ ሰላቱ ወሰላም ፍቅር ትንሽም ቢሆን የተወሰነች ነገር ማለት አለብኝ ብዬ ስላሰብኩ ነው። እንግዲህ ወደፊት በሚኖሩን አንዳንድ እንትኖች ስለ እርሳቸው ታሪክ ብዙ ነገር እንተዋወሳለን ብዬ አስባለሁ። የቀረ ነገር ካለ ለኡስታዝ ጋብዛለሁ፣ ካልሆነም ወደ ሰላት እንሄዳለን። ወጀዛኩሙላሁ ኸይራን።
بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. وبعد، السلام عليكم ورحمة الله وبركاته. إن شاء الله ወንድማችን خيرا حسن الجزاء። በጣም በአማረ ሁኔታ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ያላቸው ምሳሌ ሐቂቀተን መጽሐፍ ተይዞ እንኳ የዚህ ያክል ሰዎች ጋር መግባባት አይቻልም እንኳን በአንደበት ለመግለጽ እና በአማረ ሁኔታ ገልጾታል። ሐቂቃ እንግዲህ አሁን እናንተ ዘንድ ለማለት የምፈልገው ነገር ምንድን ነው? ሐቂቀተን እኔ ትንሽ ተርኪዝ ጫን ያለ ነገር የምናገረው ስናገር፣ አለበለዚያ ሰዓት ማባከን ጊዜ መጨረስ ነው የሚሆነው። ለማለት ዛሬ የምፈልገው هل نحن مسلمين أم نحن مؤمنين? እኛ ሙስሊሞች ነን ሙእሚኖች? ሁለቱንም እስልምና ያወግዛል፣ ደረጃው ግን ይለያያል። እስልምና የመጨረሻ የሰው ልጅ እስትንፋሱ ከዚህ ምድር ወደ አኼራ ሲሄድ እንኳን ولا تموتن إلا وأنتم مسلمون የሚለው ቢማዕና ሙስሊም ማለት ሸሃዳህን ያዝከሆነ እንኳን አላህ ዘንድ መድረስ ትልቅ value አለው አላህ ዘንድ፣ ትልቅ ለአንተ ማንነትህ መገለጫ ይሆናል። أما في هذه الدنيا በዚህ በዱንያ ላይ ግን ስትኖር ሙስሊም ብቻ ሆነህ መኖርህ ጥቅም የለውም። ራሱ ቁርአን ነው የሚለው፣ قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم። ሰውየው ሙስሊም ሲሆን ልክ የአንድ የእድር አባል ታውቃላችሁ? የእድር አባል ሀከዛ የሙእሚኖቹ አባል ማለት ነው ሙስሊም። ለምንድን ነው ሲል ይህንን ነጥብ ያነሳሁት ትልቁ ነገር ከሙስሊሞች ሙናፊቆች አሉ፣ ከሙእሚኖች ግን ሙናፊቅ የለም። ሱረቱ ተውባ እንደምታውቁት አኺረ ሰፍዓ የመጨረሻው የቁርአን አያት ላይ የሚናገራቸው ነገሮች ሐቂቀተን አሁን ወንድማችን ሲናገር ስለ ነቢዩ ሰለላሁ ዐለይሂ ወሰለም ያለውን ገጸ ባህሪያቸውን ወስፉን ሲናገር እስኪ ማን ነው ከተቀመጠበት ቁጭ ብድግ ያደረገው? ما الذي تحرك جسده وثوبه፣ አካሉም ልብሱም የተንቀጠቀጠ ሰው አለ? ውስጡን ያንቀጠቀጠው የነካካው ሰው አለ? ذاك الإيمان፣ ኢማን ማለት ያ ነው። ላኪን ግን በጆሮ ሰምቶ ዝም ብሎ በድንጋይ ላይ ውሃ እንደምታፈሰው ዝም ብሎ እየተንቀሸቀሸ ወደ ውስጥ የማይገባ ከሆነ ግን ያ ነው ንፍቅና ማለት። ቁርአን وإذا ما أنزلت سورة فمنهم من يقول أيكم زادته هذه إيمانا فأما الذين آمنوا فزادتهم إيمانا وهم يستبشرون وأما الذين في قلوبهم مرض فزادتهم رجسا إلى رجسهم وماتوا وهم كافرون። ማን ነው ቁርአን ሲነበብለት? ቁርአን ቢማዕና የነቢዩ ሰለላሁ ዐለይሂ ወሰለም ቁጥር አንድ የሚባለው ሙዕጂዛቸው ነው። ቁጥር አንድ የሚባለው لا يساويه ولا أحد፣ አንድም ከቁርአን ጋር ሊወዳደረው የማይችል ትልቅ ሙዕጂዛ ነው። ይሄ ቁርአን ሲነገረው የነቢዩ ሰለላሁ ዐለይሂ ወሰለም አይነተኛ ባህሪ መሆኑንም አኢሻ ቅድም ልክ በታሪኩ ላይ እንዳያችሁት ባህሪያቸው ምንድን ነበር ሲባል كان خلقه ባህሪያቸው ለማወቅ ከፈለግ ቁርአንን አንብብ ነው የተባለው። ሀከዛ ይህ ቁርአን ሲነገረው ሰውየው ማን ነው ውስጡ ዛደትሁም ኢማና እምነቱ የሚጨምርለት ደረጃ በደረጃ ከፍ ከፍ እያለ የሚሄድ ማን ነው? ይህንን ራሱ እንጂ ማንም አያውቀው። ሰውየው ራሱን ራሱ እንጂ ማንም አያውቀው። ሐታ ያንተን ኢማን ያንተን ልብ መላኢካ እንኳ አያውቀው። ወሑሲለ ማ ፊ ሱዱር የውመል ቂያማ ብቻ ነው ያንተ ልብ ፋይሉ የሚገለጠው። አላህ ነው የሚያውቀው። ዛሬ የሰው ልጅ ምንም እንኳ ባንተ ልብ ቢቸገርብህ ማለት ነው፣ ባንተ ልብ የሰው ልጅ ተጠቦ ተቸግሮ ነው ያለው። አውቀዋለሁ እገሌ እንዲህ ነው እያለ ወስፍ እየሰጠ ተቸግሯል የሰው ልጅ። ላኪን ግን ወሀዚህ ልቁሉብ መሐሉ ነዘሪላህ የአላህ የእይታ ቦታ ነው፣ ማንም አያውቀውም። እንኳን የኔን ልቤ ውስጥ ያለውን ይሄንን እዚህ ላይ ያለውን ፀጉሬ ቁስል ይኖረው ምን ማንም አያውቀውም። ይሄ ልብስ የሸፈነው ሰው ልጅ ተቸግሮበት ያለ ጉዳይ ነው። ማን ነው ታዲያ ቁርአን ሲነበብ ውስጡ የተንቀሳቀሰው ማን ነው? ለዚህ ነው ብዙ ሙስሊሞች ውስጥ ሙናፊቆች አሉ፣ ብዙ ሙእሚኖች ውስጥ ግን ሙናፊቅ የለም። ሙናፊቅ እንደምታውቁት እድሜ አያስፈልገው፣ color አያስፈልገው፣ ከአላህ ውጭ ማንም አያውቀው። لا تعلمهم نحن نعلمهم ሰው አያውቀው። እዚሁ የቁርአን አያት ላይ ታች የሚናገረው ስላለ ነው። وإذا ما أنزلت سورة ይላል نظر بعضهم إلى بعض هل يراكم من أحد ያሽሟጥጣሉ፣ يتسلطون ይላል። ቁርአን ሲነበብ ግራ ቀኝ ይተያያሉ። هل يراكم من أحد ሰው የሚያቸዋል እንዴ እንውጣ እንውጣ ማለት ነው። ثم انصرفوا صرف الله قلوبهم بأنهم قوم لا يفقهون። ከዛም ይሄንን ብለው ተነስተው ወጥተው ይሄዳሉ። صرفوا ማለት እኮ ፊታቸውን ዞረው ትተው ይሄዷል። صرف الله قلوبهم አላህም ልባቸውን አዞረባቸው። فهم لا يفقهون إذن የተናገርከው ብትናገር አይሰማም። لكن ግን هو قد كان مصلي ሲሰግድ ነበር እዙ صف الأول ይሰግዳል። وإن يقولوا تسمع لقولهم ሲናገርም ንግግሩ ያደምጣል። وإذا رأيتهم تعجبك أجسامهم ስታየው መልኩ ያምራል። እጅግ በጣም ነው ቁርአን የተናገረው ሙናፊቅ የሚባለውን ነገር። ሐቂቀተን ባለንበት ዘመን እጅግ በጣም እኔ ከታዘብኩት ከሙስሊሞቹ ከሙእሚኖቹንማ እኔም አላውቅም አላህ ነው የሚያውቀው። ላኪን ግን ከሙስሊሞቹ ካየሁት እጅግ በጣም እንኳን ነቢዩን ሰለላሁ ዐለይሂ ወሰለም የሚከተል አኽላቅ፣ ስነ ምግባር፣ ባህሪ ቀርቶ አይደለም አቋም የለንም፣ አቋም የለንም። ዛሬ ያለንበት ትውልድ እስልምናን በልብሱ መግለጽ የሚፈልግ ትውልድ ነው ያለው። አይደለም እስልምና እኮ ልብ ውስጥ ነው ያለው። ولما يدخل الإيمان في قلوبكم على أجسامكم አላለም። ولما يدخل الإيمان في قلوبكم ነው። إن الله لا ينظر إلى صوركم ولا إلى أجسامكم ولكن ينظر إلى قلوبكم وأعمالكم። ልብህና ስራህን ነው አላህ የሚያየው። በልብስ ሰውን ትመዝነዋል። ያንተን ንግግር ለማድመጥ፣ አንተን ለማመን፣ አንተን ለማወቅ ቀጥ ብሎ ከታች እስከ ላይ ያያል። ما الذي علمك هذا العلم? ማን ነው ያስተማረ ይህንን እውቀት? ከየት አመጣኸው? ነቢዩ ሰለላሁ ዐለይሂ ወሰለም እኮ እንኳን ልብስ ቀርቶ እኮ አካላታቸው ላይ ቅጠል የሚያደርጉ ሶሃባ ነው እኮ ያለፈበት የሚለበስ ልብስ በሌለበት ዘመን። ዛሬ አንተ ሰዎችን ለማሸማቀቅ ወንድምን ከወንድም ما يفرقون به بين المرء وزوجه እንዳለው ወንድምን ከወንድም المفرقون بين الجماعة وبين الأحبة ጀማዓን ወንድምን ለመለያየት የሚሯሯጥ ይህ እስልምና ነው። ከየት የመጣ ነው? هل نحن مسلم أم مؤمن? ሙስሊም ነን ሙእሚን ነን? ሐቂቀተን ምንድን ነው ስትሉ አላህ ያለፉትን ህዝቦች ነስኽ ሲያደርጋቸው ሱራቸውን ሲያስወግደው ፈጀዐልናሁም ቂረደተን ኻሲኢን አለ፣ ዝንጀሮ አደረግናቸዋል። በማን? ቢሰበቢ ዙልሚሂም ወዕስያንihም በሰሩት ወንጀልና በደል ምክንያት ዝንጀሮ አደረግናቸዋል። ላኪን ግን የነቢዩ ሰለላሁ ዐለይሂ ወሰለም ኡመት ግን ያ ስለማይሆን ልባችን ተነስቷል።
ልቡ ተነስኳል። ሐቂቃ ሰውየው ልቡ ተነስኮ ነው። أأنذرتهم أم لم تنذرهم لا يؤمنون። አንተ ነገርከው አልነገርከው ልቡ ተደፍኖበታል፣ ተነስኳል ማለት ሐቂቀተን ወደ እስልምና ገብቶ ቁርአንንና የነቢዩ ስ ሰለም ሐዲሱን ሲራቸውን ያወቀ ሰው እኮ እንዴት አውሬ ይሆናል? ወንድሙ ነው ወንድሙ አውሬ እንዴት ይሆናል? አንዱ በአንዱ ላይ እንዴት ድንበር ያልፋል? አንዱን አንዱ እንዴት ምቀኛ ይሆናል? አንተ ከውጭ ወደ መስጂድ ሰዎችን ማስገባት ሲገባ ከመስጂድ ወደ ውጭ ሰዎችን ታስወጣለህ። ምን አይነት ኢማን ነው ያለ? ለዚህ ነው እኮ እንኳን የነቢዩ ስ ሰለም ባህሪ ቀርቶ አይደለም ብያችኋለሁ። እስልምና እንኳ የሚጠላው ባህሪ እንኳ እኛ ላይ የለም። የሚጠላው የሚወደው ማለት ነው አናውቀውም። እስልምና የማያውቀው ባህሪ ነው ራሱ ያለው። እስልምና ያውቀውም ራሱ። አንዳንድ ጊዜ የእኛን ባህሪ ማንነት አይቶ እስልምና ወደ እስልምና ሰው ሊመጣ ቀርቶ አይደለም በዛው እየቀረ እያባረረ አኽላቃችን ወድቋል። أما المؤمن ሙእሚን ምንድን ነው ባህሪው ሲባል ሱረቱል አንፋል ላይ ይናገራል የሙእሚን ባህሪ ምን እንደሆነ። ወደ 11 አያቶች አሉት የሚጠቅሳቸው። فأما الذين آمنوا فزادتهم إيمانا وهم يستبشرون። إنما المؤمنون الذين ይላል إذا ذكر الله وجلت قلوبهم፣ ስለ አላህ ሲነገራቸው وجلت قلوبهم ልቦናቸው በፍርሃት የሚዋጥ፣ وإذا تليت عليهم آياته زادتهم إيمانا፣ ቁርአን ሲነበብ እምነታቸው የሚጨምር ነው ይላል። እምነት ይጨምራል ይቀንሳል። وعلى ربهم يتوكلون፣ በጌታቸው ላይ እምነታቸው ጥግ የደረሰ ነው ይላል። ዛሬ እኮ ቁርአን እየተቀራ እኔም ማቀው ቁርአን ሲቀራ ሸይጣን ነው የሚወጣው ከመስጂድ። ቁርአን ሲቀራ ከሰው ላይ የያዘው ጅን ነው የሚሄደው። እኔም ማቀው أعوذ بالله السميع العليم من الشيطان الرجيم ስትል ይንቀጠቀጣል ሰውዬው። ቁርአን ሲቀራ ከመስጂድ የሚወጣ ቁርአን ሲቀራ እውጭ ወጥቶ ግን ምን ይላል? ماذا قال آنفا ይላል። ቅድም የተናገረው ተናጋሪ ምንድን ነው ያለው ብሎ ይጠይቃል። ለምን ሲባል ማለት ነው ለቡህታን ማለት ለሐሜት ማለት ነው ለወግ። ألم تكن معهم አንተ አልነበርክም እንደ መስጂድ ለምን አታዳምጥም? ለምን ሲቀራ ትተህ ወጣህ ቁርአኑ? እንዲህ አይነት ትውልድ ነው ያለው። ሐቂቀተን ነው የምላችሁ። እኔ ረገጥ አድርጌ ነው የምናገረው ስናገር ያለንበት ዘመን ነው የምላችሁ። ቁርአን እየተቀራ ሐቂቃ የነቢዩ ስ ሰለም ባልደረቦች እኮ እነ ሁዘይፋ ምንድን ነው የሚሉት? ያ ረሱላላህ አላቸው፣ አንተ እኮ ስለ ጀነት ስነግሩን ከበሩ እግር ወስር እንደርሳለን አለ። የጀነት ወስፉ ሲነገር زادتهم إيمانا እግር ወስር እንደርሳለን። ስለ አዛብ ስትነግሩን ደግሞ ሳናቆይ የተንፈቀ ከበሩ ወጥተን እንሄዳለን። ላኪን ግን አላቸው የባህሪያችን ውጭ ስንወጣ የሙናፊቅነት ባህሪ እየመሰለኝ ነው አላቸው። እንዴት አለ? ልጆቻችን ጋር ስንሄድ እየረሳን ነው ይሄን ጉድ አላቸው። እንደዚህ እኮ አይደለም ጉዳዩ አሉት። የሰው ልጅ ሰዓት ነው ሰዓት። አንዳንድ ጊዜ እምነትህ ይጨምራል፣ አንዳንድ ጊዜ ይቀንሳል። فأعط كل ذي حق حقه። መስጂድ ስትመጣ የመስጂድ ሐቅ አለው፣ የእምነት ሐቅ አለው። እቤት ስትሄድ ደግሞ የልጆች የሚስት ሐቅ አለው። ያማ ባይሆን ቀጥ ያላችሁማ ብትሆኑ መስጂድ ውስጥ ባለው መንገድ ላይ መላኢካ ይዘይራችሁ አይቻልም። አንዳንዴ የዱንያ ህይወቱ ስለሆነ ነው። ቶሎ ይሄን ነው ገና ወንድም እንቋም ሲል እግሩን ጭንቅላቱን አናቱን አይተህ ትተው ከመስጂድ ወጥተው ትሄዳለህ። እኔ የትም ቦታ የምታዘበው ነው። ወለው ከሪሀ ልካሪሁን ካዳመጠ ሊጠቅም ይችላል። ካላዳመጠ ደግሞ ነገ ያላስተርጓሚ አላህ ፊት ሳይወድ በግዱ የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲሂም ወአርጁሉሁም ቢማ ካኑ የክሲቡን። ነገ ያዳምጣል። አፉን ለጉመን እንዲያዳምጥ እናደርገዋለን። ألم تكن آياتي تتلى عليكم فكنتم بها تستكبرون። አንቀጽ ቁርአን እየተነበበ አልነበረም? እናንተ ምንድን ነው ታዲያ ሲያኮራችሁ የነበሩ? قالوا ربنا غلبت علينا شقوتنا وكنا قوما ضالين። ጠማማነታችን አሸንፎን ጠማማ ሁነን ነው እንጂ እሱማ እየተነበበ ነበር ብሎ ሳይወድ በግዱ ያዳምጣል። لقد كنت في غفلة عن هذا አንተ ዘንግተህ ነበር ይባላል። فبصرك اليوم حديد። ዛሬ ግን እይታ ከምላጭ የሰላ ይሆናል። የዛን በፊት ለፊት እያየኸው ነው። ሐቂቃ ለዚህ ነው ታዲያ ትውልዱ በቃ መጨረሻ ነቅዘን ልባችን ተነስቶ አብቅቷል። እዝነት የሚባለው ተነስቷል። ሐቂቃ ነብዩ ያስተማሩት ሃይማኖት አይደለም። አሁን ያለው ዝም ብለን ስናየው ቁርአን አለ እኮ፣ ወፊኩም ረሱል ሐዲሱም አለ እኮ መካከላችን። ግን ከየት ነው ምንጩ? ከየት አምጥቶ ጠጥቶት ነው ሲባል አይጠበቅም። ሐቂቃ ብዙ ብንል ብዙ ያስብላል። ያለው ችግር ብዙ ብንል ብዙ ያስብላል። ላኪን ግን ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ፣ ልብ ላለው ጆሮ ላለው አንድ ይበቃል። የሚደነግጥ ቀልብ ላለው ሰው አንድ ይበቃል። ብዙ መብዛቱ ጥቅም የለውም። ለዚህ ነው ነቢዩን ሰለላሁ ዐለይሂ ወሰለም ባህሪያታቸውን፣ ማንነታቸውን፣ ሐዲሳቸውን ይዘውት የመጡትን ሃይማኖት ጥንቅቅ አድርጎ ያላወቀ ሰው በል እርስዎንም ያሰድባል። አይደለም ሙስሊሙን እርስዎንም ነቢዩ ሰለላሁ ዐለይሂ ወሰለም የመጡትን እሳቸውንም ያሰድባል። የሚያሰድቡም አንዱ ነው። አላህ ምንድን ነው ያለው? የሰዎችን ሃይማኖት ትሳደቡና እኔን ታሰድቡኛላችሁ ይላል ቁርአን። የሰዎችን ሃይማኖት አደብ እኮ ነው የሚያስተምረው። ወላ ተሱቡ አለዚነ የድዑነ ሚን ዱኒላህ ፈየሱቡ ላህ ዐድወን ቢገይሪ ዒልም። የሰው ሃይማኖት ትሳደብና ፈጣሪን ታሰድባለህ። አደብ እንድትይዘው። ዛሬ የኛ የወደቀ ባህሪ ነቢዩን እያሰደበ ነው። የኛ ማንነታችን የዘቀጠ ማንነታችን ዲኑን እያሰደበ ነው። ስለዚህ ሐቂቀተን ያለው መተዛዘን፣ መፈቃቀር፣ ይሄ ማንነታችን ወርዷል። ማንሳት ይቻላል፣ ማንሳት ይቻላል። ነፍስያን መግደል ብቻ ነው። ነፍስያን ወላ ተተቢዕ ልሀዋ ፈዩዲለከ ዐን ሰቢልላህ፣ ስሜትን አትከተል ካላህ መንገድ ያወጣል፣ ትሳሳታለህ። ፈረአይተ መን ኢተኸዘ ኢላሃሁ ሀዋ ፈአደለሁ ላህ፣ ስሜቱን የተከተለ አላህ ያጠመመው ሰው። ስለዚህ ከዛ ወጥተን ወደ ዲኑ መምጣት አለብን። ሐቂቃ የመጨረሻ ወስያ የምነግራችሁ ባይንህ ባየኸው በጆሮህ አትፍረድ፣ በጆሮህ በሰማኸው ባይንህ አትፍረድ። ፍርድ የሁሉም ድምር ውጤት ነው። ሐታ ተኩነ ዐላ የቂነትን ወዐላ በሲራ። እገሌ እኮ ይሄን አደረገ ቢሉ ሰማኸው በጆሮህ ባይንህ ሳታይ አትፍረድ። ለምን? የሁሉም ድምር ውጤት ነው። ከዛ ውጭ አንተ ባላየኸው ባልሰማኸው ቀርቶ አይደለም ባየኸው በሰማኸው እንኳ ፈኢን ለም የእቱ ቢአርበዐቲ ሹሀዳእ ፈጅሊዱሁም 80 ጀልዳ ወላ ተቅበሉ ለሁም ሸሃደተን። እስልምና ለምን ሲባል የሁለት ሰዎችን ስብዕና ለመጠበቅ ወንድምህን መርፌና ክር ሆኖ ዝሙት ሲሰራ አይቼዋለሁ እንኳ ተብሎ ብትሰማ አራት ምስክር መምጣት አለበት። ሙሐል ነው፣ የማይታሰብ ስለሆነ አንተ ነው ያየው። አራት አለና ዘጋው። ለምን ሲባል ወንድም ሊቶብት ይችላል። ዛሬ ወንጀል ስራ ነገ ሊቶብት ይችላል። የሚፈለገው እስልምና ፍጹም አይሰላም። ለነገረኛ በግ አራት ምስክር ግረፉት፣ ይገረፋል። ስለዚህ ዘን አታመጣም። ባልሰማኸው ባላየኸው እገሌ እንትን ነው ቡህታንን ወኢስመን ሙቢና። አኢሻ እኮ ረዲየላሁ ዐንሃ አያተል ኢፍክ እኮ የሚባለው ሱረቱ ኑር ላይ የወረደው ይሄ ነው። ለውላ ኢዝ ሰሚዕቱሙሁ ዘነ ልሙእሚኑነ ወልሙእሚናቱ ቢአንፉሲሂም ኸይር። እንደው ሲሰሙት እንኳ ወደ መልካም ለምን ጥርጣሬ ያዞሩት? መልካም ነገር ለምን አያስቡት? ያንን ሶሃባ ትውልድ ያንቀጠቀጠ ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ሄደው እንኳ አይሻን እስከሚናገረው አንቱም ያ ረሱላላህ አለቻቸው። ቶብሽ እኮ ሰርተሽ ከሆነ ቶብሽ፣ እኔ ግን እንደዚህ ጥርጣሬ የለኝም ብሎ እስከሚናገሯት ድረስ ምን ያክል እኮ ነው የሰው ልጅ ጃኡ ቡህታንን ወኢስመን ሙቢና ቅጥፈት እኮ ነው። ሐቂቃ ሰውን ልክ እንደዚህ ሰውን ማህበረሰቡ ተርዊጅ ነው አሁን እያንቀጠቀጠ ያለ ከተማ ውስጥ የምትሰማው ሰውየውንና ያንን ተናጋሪ አምጥተህ ቁጭ ብታደርገው ምንም ነገር የለም። ሰውየው በሰዎች ላይ የሚወራው ወሬ በቀጥ አድርጎ በቃ የለም። አሁን ይሄ አምኗል። አሁን ይሄ ሰው እዚህ ጋር ያለውን በመላኢካ አምኗል። የሚጽፈው መላኢካስ ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዐቲድ አምኖበታል። እንዲህ አይነት የወረደ ማህበረሰብ ውስጥ ነው ያለነው ሐቂቃ። ስለዚህ መጨረሻው ስያልኳችሁ የሁሉም ድምር ውጤት ያልሆነን በዓይኔ ያላየው በጆሮ ያልሰማው ብሰማውም ደግሞ ወንድም ጋር ተገናኝተህ ያልተረዳዳኸውን ነገር ከወዲያ ከወዲህ ወዲያ። ይህንን የመጨረሻ ወስያ ነው። ወአኺረን እኔም በተናገርኩት እናንተም በሰማችሁት አላህ ትክክለኛውን መንገድ ይምራን። ሰባተን ወየቂነን ተውፊቅ አላህ ይስጠን። ወሰላሙ አለይኩም ወረሕመቱላህ።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ፣ የእዝነት አርማ።